I know ስለ ቅድስና ሲወራ በዚህ ዘመን ወጣት ይከፋዋል። It's a priority፣ urgent የሆነ need ነው። ለምን መሰላችሁ? ወሲባዊ ቅድስና የጌታችን የኢየሱስ ክርስቶስ የሕይወቱ መገለጫ ነበር። ኢየሱስ እንዳንተ እንደ እኔ ስጋ የለበሰ ፍጹም ሰው እንደነበረ የምታምኑ ስንቶች ናችሁ? የምራችሁን ነው? ኢየሱስ ፍጹም ሰው ነበር። በሰውነቴ በስጋዬ ማን ያገባዋል ምናምን አይባልም። ነውር ነው፣ ነውር ነው። አንተ ውስጥ የወሲብ ፍላጎት ያስቀመጠው ኢየሱስ ለራሱ ነው። ስለዚህ እንደፈለግክ abuse ልታደርገው መብት የለም። አደለም የወሲብ ፍላጎትህ፣ የወሲብ ብልትህ ራሱ ያንተ ዳኒ። እግዚአብሔር በዘላለማዊ አጀንዳው ውስጥ፣ በዘላለማዊ ሐሳቡ ውስጥ ያንተ sexuality የኔ sexuality ትልቅ አጀንዳ ነው። ሴክስ አታድርጉ ስትባሉ ብዙ ሰው፣ ብዙ ወጣት በዚህ ዘመን በቃ ጭቆና ይመስለዋል። ግዴታ እንዴ ብዬ ልፈንዳ እንዴ? አትፈነዳም። ይህንን ስሜት control ማድረግ የሚያስችል ጸጋ ተሰጥቶሃል እና መንፈስ ቅዱስ አንቺ ውስጥ ያለው entertain ሊያደርግሽ አይደለም፣ የኢየሱስን ሕይወት እንድትኖሪ አቅም ሊሆንሽ ነው። ሴክስ ኦክሲጅን አይደለም። ያለ ሴክስ መኖር ይቻላል። እና ጌታ ይመስገን። የመጽሐፍ ቅዱስ እንጂ የሞባይል ቅዱስ የለም። እደግመዋለሁ። ክብር ለጌታ ይሁን። የመጽሐፍ ቅዱስ እንጂ የሞባይል ቅዱስ የለም። በቃ የገባችሁ ትውልድ ናችሁ። ይሄ ይቀጥላል። በቃ ይሄ ባህላችን ይሆናል። ብዙ ወጣት መጽሐፍ ቅዱስን በተወበት ዘመን እናንተ በቃ ነቄ ስለሆናችሁ ጌታ ይመስገን። ክብር ለጌታ ይሁን። ምክንያቱም ይሄ ነው መንገዳችን፣ ይሄ ነው ህይወታችንም። ክብር ለጌታ ይሁን። መግቢያ እንዲሆነኝ በጣም በዚህ ጊዜ ልቤን የያዘውን ቃል አብረን እናይና ከዛ ወደ ዋናው ሀሳቤ እሄዳለሁ። ማወራችሁ ስለ ወሲባዊ ቅድስና ነው። ወሲባዊ ቅድስና በጣም ያው የልቤ ሸክም ነው እና ያው ፈገግ አላችሁ አይደል? ያው የምትወዱት ርዕስ ስለሆነ ነው። ጌታ ይመስገን። እና የኔም passion ነው ስለ ሴክስ ማውራት። ጌታ ይመስገን። ደስ አላችሁ አይደል? ጌታ ይመስገን። እና እናወራለን ጌታ በሰጠን ጊዜ። እና መግቢያ የሚሆነው ሀሳብ የሚገኘው ከይሁዳ መልእክት ነው። የይሁዳ መጽሐፍ ከራእይ ቀጥሎ ከመጨረሻው ሁለተኛ ማለት ነው። እና እዛ ላይ አንድ ሀሳብ አለ በጣም በጣም ለዚህ ዘመን የሚመጥንና እንዳው መጽሐፍ ቅዱሳችሁ ላይ በደንብ እንድታሰምሩበት ወይንም highlight እንድታደርጉት የምፈልገው ሀሳብ ነው። እና የጌታችን የኢየሱስ ክርስቶስ የስጋ ወንድም የሆነ ይሁዳ፣ የስጋ ወንድም፣ ያው ኢየሱስ ወንድሞች የሉትም የሚሉ እንዳሉ ታውቃላችሁ። ዮሐንስ ወንጌል 7 ላይ በግልጽ ተጽፏል ወንድሞቹ ተብሎ፣ በሌላም ስፍራ ደግሞ ወንድሞቹና እናቱ መጥተው እንዳናገሩት። እና የሚገርመው ይሁዳ የኢየሱስ ክርስቶስ የስጋ ወንድም ነው። ግን ሰላምታውን ሲጀምር እዚህ መጽሐፍ ላይ ምን ብሎ እንደሚጀምር ታያላችሁ። የኢየሱስ ክርስቶስ ባሪያ። አንተ ብትሆን እንዴት ብለህ እንደምትጀምር መገመት አያዳግትም አይደል? እኔ ብሆን አይደል የስጋ ወንድም ብንሆን ሰላምታችንን በምን አይነት እንደምንጀምረው። ግን ይሄ ሰው የተገለጠለት እውነት ነበር። ከኢየሱስ ጋር አብሮ ሲኖር ሲያድግ ለብዙ ዘመን በኢየሱስ አያምንም ነበር። ወንድሞቹ በእሱ አያምኑም ተብሎ ስለሚል ማለት ነው። ዮሐንስ 7 ላይ ግን በሂደት በራለት። ለካ አብሮኝ ሲጫወት አፈር ሲፈጭ ያደገው ይሄ ሰው ጌታ ነው፣ አምላክ ነው። እና እንዲህ አይነት revelation ይሆንልን፣ እንዲህ አይነት መገለጥ ይሆንልን፣ በዚህ መገለጥ መኖር ይሆንልን። ይሄ መገለጥ ደግሞ እንዲሆን ኢየሱስ የገባልን ተስፋ አለ። ዮሐንስ ወንጌል ምዕራፍ 14 ቁጥር 20 ላይ ኢየሱስ ምን አለ? ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እሱ ነው አለ። በቃ ትእዛዜ ማለት ቃሌ፣ ይሄ ሕጌ በእሱ ልብ ውስጥ ያለችና የሚጠብቃትም የሚታዘዘኝ የሚወደኝ እሱ ነው። አባቴም ይወደዋል። ምን አለ ጌታ? እኔም ራሴን እገልጥለታለሁ። ክብር ለጌታ ይሁን።
እና እንዲህ አይነት የመገለጥ ህይወት ነው promise የተደረገልን። ኢየሱስ ዕለት ዕለት ራሱን ለእኛ የሚገልጥበት የክብር ህይወት ማለት ነው። አሜን። ክብር ለጌታ ይሁን። ክብር ለጌታ ይሁን። እኔም ራሴን እገልጥለታለሁ። ይሄ personal promise ነው ለእያንዳንዳችን። ምዕራፍ 14 ቁጥር 20 ላይ ዮሐንስ ወንጌል የተጻፈልን ማለት ነው። ግን precondition አለው። ያም ደግሞ ምንድን ነው? ይህንን የሕግ ቃል በልቡ የያዘና የሚጠብቀው የሚወደኝ እሱ ነው። እኔም እወደዋለሁ፣ አባቴም ይወደዋል፣ እኔም ራሴን እገልጥለታለሁ። Daily በ revelation እንኖራለን። ክብር ለጌታ ይሁን። ይህን የክብር ህይወት ጌታ ያብዛልን። አሜን። ቆመን ይህንን ቃል እናነበውና የያዕቆብ ወንድም የይሁዳ መልእክት ቁጥር 2 ጀምሮ እስከ 4 ያለውን አንብበን ጸልየን በቀጥታ ወደ ትምህርቱ እንሄዳለን። ክብር ለጌታ ይሁን። እናንብበው። እሺ፣ ቁጥር 1 ጀምሮ ብናነበው ጥሩ ነው። የኢየሱስ ክርስቶስ ባሪያ ያዕቆብም ወንድም የሆነ ይሁዳ። ሁላችሁም እንድታወጡ ትፈልጋለሁ፣ ጠብቃለሁ። ከራእይ መጽሐፍ ቀጥሎ ከኋላ ወደፊት ሁለተኛው መጽሐፍ ነው እና ቁጥር 1 ጀምሮ አገኛችሁት? እስቲ ያገኘ አገኘሁ ይበል። እሺ፣ thank you። አብረን እናንብበው። የኢየሱስ ክርስቶስ ባሪያ ያዕቆብም ወንድም የሆነ ይሁዳ በእግዚአብሔር አብ ተወደው ለኢየሱስ ክርስቶስም ተጠብቀው ለተጠሩ፣ ክብር ለእግዚአብሔር ይሁን። ምሕረትና ሰላም ፍቅርም ይብዛላችሁ አለና፣ ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ፣ ንጉሣችንንና ጌታችንንም ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ። እንጸልያለን። የዘላለም አምላክ ልዑል እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም እጅግ አድርገን እናመሰግንሃለን። ስለዚህ የተወደደ ጊዜ ስምህ የተባረከ ይሁን። በሕይወት ኖረን ይህንን ቃል ለመከፋፈል ጌታ ሆይ እድልን ስላገኘን፣ ብዙዎች ያላገኙትን ይህንን እጅግ ውድ የሆነ እድል ለእኛ ስለሰጠህን ስምህ የተመሰገነ ይሁን። ዛሬ በምናነበው በምንማረው በዚህ ቃልህ ጌታ ሆይ ለእኔም ለእነዚህም ወጣቶች መዳን ይሁንልን። ጌታ ሆይ መዳን ይሁንልን። ቃልህ በየቀኑ ያድነናል። ስለዚህ ጌታ ሆይ ዛሬም ደግሞ ሌላ የመዳን እድል ተሰጥቶናል። በጌታ በኢየሱስ ስም በእነዚህ ቃሎች መዳንን አድርግልን። ጌታ ሆይ ውስጣችን ይፈወስ። መንፈስ፣ ነፍስ፣ ስጋችን በቃልህ የተፈወሰ ይሁን። ጌታ ሆይ ወደ እውነት ሁሉ የሚመራን ቅዱሱ መንፈስህ ወደ መካከላችን እንዲመጣ ጸልያለሁ። ይህንን ጉባኤ እንዲቆጣጠር ጸልያለሁ። በመካከላችን ማንም እውነትን የመግለጥ አቅም ያለው የለም። ወደ እውነት ሁሉ ይመራችኋል የተባለው ቅዱሱ መንፈስ ይህን ጉባኤ ይቆጣጠር። ወደ እውነት ሁሉ መንፈስ ቅዱስ ሆይ ምራን። ሕይወታችንን አስሮ የያዘ ታስረን ያለንበትን ማንኛውንም አይነት ወጥመድ ዛሬ ስበርልን። ዛሬ የመፈታት ነፃ የመውጣት ቀን ይሁንልን። ጌታ ሆይ የእይታ ለውጥ ይሁንልን። የእይታ ለውጥ ይሁንልን። የውስጥ አይኖች መብራት ይሁንልን። እንዴት ለከበረ ሕይወት እንደተጠራን ጌታ ሆይ ማየት ይሁንልን። ያንን ጌታ ሆይ የከበረውን የክርስቶስን ሕይወት በምድር ላይ ለመኖር የተጠራን የዚህ ዘመን የክርስቶስ ambassadors እንደሆነ እንድናስተውል እርዳን፣ እርዳን፣ እርዳን። ይሄንን የከበረ ሕይወት በምድር ላይ መኖር የምንችልበትን እይታ ዛሬ ግጠምልን። ጌታ ሆይ ይህ እንዳይሆን ተግቶ የሚዋጋን በተለይ በዚህ ዘመን የሰለጠነ ትውልዱን ሴሰኛ፣ አመንዝራ፣ ግብረ ሰዶማዊ እንደገናም ሌላም ሌላም በተለያየ ርኩሰት ውስጥ እያጨማለቀ ያለ የክርስቶስ ተቃዋሚ መንፈስ፣ እንደገናም ደግሞ የኤልዛቤል መንፈስ በጌታ በኢየሱስ ስም የተመታ ይሁን። እነሱም ጌታ ሆይ ወኪሎቻቸውም ጀሌዎቻቸውም በእግዚአብሔር እሳት የተቀጠቀጡ ይሁኑ። ምሽጎቻቸው፣ መሰዊያዎቻቸው በጌታ በኢየሱስ ስም የፈረሱ ይሁኑ። በተለያየ መንገድና ሁኔታ እኔና ጌታ ሆይ ሕዝብህን target ያደረገ ይህ መንፈስ አሰራሩ በጌታ በኢየሱስ ስም የተመታ ይሁን፣ ደግሞም የተገለጠ ይሁን። ጌታ ሆይ፣ ጠላትህን በፊትህ አውጥቶ አጥፋው ይላል ቃልህ። ስለዚህ ጌታ ሆይ፣ ይህንን መንፈስ በፊታችን እንድትገልጠው፣ አሰራሩን እንድትገልጠው፣ እኛም ደግሞ እንድናጠፋው እርዳን። ብርቱ መንፈሳዊ ጦርነት በዚህ ማለዳ አለብንና ጌታ ሆይ፣ ለዚህ ጦርነት የሚያስፈልገንን ጦር ዕቃ ሁሉ በስምህ እናነሳለን። በመዳን የራስ ቁር፣ በጽድቅ ጥሩር፣ በእውነት ቀበቶ፣ በሰላም ወንጌል ጫማ፣ በመንፈስ ሰይፍና በእምነት ጋሻ አስታጥቀን። እጅግ በከበረው በክርስቶስ ኢየሱስ ደም ሸፍነን። ስለ ሁሉ ተመስገን። በጌታችን በኢየሱስ ስም ጸለይን፣ አሜን። ጌታ ያክብራችሁ። እንቀመጣለን። እሺ፣ ባነበብነው በዚህ ክፍል ውስጥ የምናየው የምናስተውለው አንድ ትልቅ እውነት አለ እና ጸሐፊው ወይም ደግሞ፣ ጌታ ይመስገን። እሺ፣ ጸሐፊው መልእክተኛው ይሁዳ አንድ stress ያደረገው ትልቅ እውነት አለ። ያም ምንድን ነው? ወዳጆች ሆይ፣ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ አለ። እንደምታዩት እና በመዳናችን ውስጥ ያለውን ትልቅ በረከት ላሳያችሁ፣ ስለሱ ላወራ ፈልጌ ሌላ ግድ መጣብኝ። ያም ደግሞ ግድ ምንድን ነው? ስለ ሃይማኖት እንድትጋደሉ፣ ከኔ ጋር ናችሁ? ስለ ሃይማኖት ምን እንድትሉ? እንድትጋደሉ እየመከርኳችሁ አሳስባችሁ ዘንድ ምን ሆነ? ግድ ሆነብኝ። ለምን? ቁጥር 4 ላይ ምክንያቱን ይናገራል። ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ምን ሆነዋል? ሾልከው ገብተዋል እና ኃጢአተኞች ሆነው የአምላካችንን ጸጋ በምን ይለውጣሉ? በሴሰኝነት ይለውጣሉ። እና እንዲህ አይነት የስህተት አስተማሪዎች ወደ እግዚአብሔር ጉባኤ ገብተው በጸጋ ስለ ዳንክ it's okay፣ የፈለግከውን ኃጢአት ብትሰራ ችግር የለውም ብለው የሚያስተምሩ ወደ እግዚአብሔር ጉባኤ ገብተዋል። የሚገርመው ደግሞ እነሱ ራሳቸው ለፍርድ የተመደቡ ናቸው። የአምላካችንን ጸጋ ግን በምን ይለውጣሉ? በሴሰኝነት። In fact እንግሊዝኛውን ትርጉም ብነግራችሁ የበለጠ ስለሚገልጠው ነው። በዚህ purpose ነው የምናገረው። New International Version ይህንን ጥቅስ እንዲህ ብሎ ይገልጠዋል። They change the grace of our God into a license for immorality. The grace of our God into a license for immorality. እና መጽሐፍ ቅዱስ እንደዚህ ግልጽ ነው። እና ሰዎች አሉ በየዘመናቱ የስህተት ትምህርት ይዘው ወደ ቤተ ክርስቲያን የሚገቡና purpose ኣቸው ምንድን ነው? በጸጋ ስም የአምላካችንን ጸጋ ለሴሰኝነት፣ ለርኩሰት ማለት ነው፣ እንደ license እንደሆነ የሚያስተምሩ። No፣ የአምላካችን ጸጋ ቲቶ ላይ እንደተጻፈው እንደተማራችሁ እርግጠኛ ነኝ። ቲቶ ምዕራፍ 2 ቁጥር 11 ላይ ምን ይላል? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ሆኗል? ተገልጧል ይልና ይሄንን ጸጋ define ሲያደርገው ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን ይላል። ያስክዳል ማለት ነው። በጸጋ ከዳንክ ኃጢአተኝነትንና ዓለማዊ ምኞትን መካድ will become natural፣ የዕለት ተዕለት የህይወት መገለጫ ነው። በጸጋ መዳን የሚታወቀው ኃጢአትን፣ ዓለማዊ ምኞትን በመካድ ስንገለጥ ነው። እና ጸጋ በእኛ ውስጥ የሚሰራው ስራ አለ። ያም ስራ ደግሞ ይሄ ነው። ክብር ለጌታ ይሁን። እና የሚገርመው ይሄንን እንዲህ ብሎ ነው የሚገልጸው የእንግሊዝኛው ትርጉም። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይልና it teaches us to say no. Can you imagine? It teaches us to say no to worldly passions. ዓለማዊ ከሆነ ምኞት ነፃ የሚያወጣ፣ እንዳውም no እንድንል የሚያሰኝ ጸጋ ነው የተገለጠው እንጂ ኃጢአትን የምንሰራበት license አይደለም። ይህንን በደንብ አስምሩበት። መጽሐፍ እንደዛ አያስተምርም። በጸጋ ከዳንክ ኃጢአትን ያሸነፈ ህይወት ትኖራለህ። እሱ ነው የክብር ህይወት እንጂ የሆነ fantasy አይደለም። ኃጢአትን በመካድ የሚገለጥ ህይወት ነው። ክብር ለጌታ ይሁን። እና ይሁዳ እያለ ያለው ምንድን ነው? ይሄ ነበር እየተኖረ ያለው ህይወት። ግን ይሄንን ህይወት እንዳንኖር እንቅፋት የሆኑ ሰዎች ወደ እግዚአብሔር ጉባኤ መጥተዋል፣ የስህተት ትምህርት የሚያስተምሩ። ስለዚህ ሃይማኖታችን አደጋ ላይ ወድቋል። ታውቃላችሁ፣ ለካ ሃይማኖታችን ይሄንን በጸጋ የዳንበትን ህይወት መኖር ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ያው በእኛ circle ውስጥ ሃይማኖት የሚለው ቃል ብዙ የተወደደ አይደለም። ታውቃላችሁ ነው አይደለም? ሃይማኖት ሲባል የምናስበው ብዙ ነገር አለ። ግን መጽሐፍ በግልጽ ሃይማኖትን በተለያየ ስፍራ ይገልጠዋል በሚገርም ሁኔታ። ግን አሁን አንድ ቦታ ልውሰዳችሁ ፈጠን ብዬ፣ ያው የትምህርት ጊዜ ስለሆነ የተለያዩ ክፍሎችን ማየት የግድ ይላል። እና ሃይማኖት የሚለው ሀሳብ ስለ ሃይማኖት ተጋደሉ ስለሚል ማለት ነው። የምንጋደልለት ያ ሃይማኖት ምንድን ነው? እንዴት ነው የተገለጠው የሚለውን ለማወቅ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16ን አብረን እንመለከታለን። የአንደኛ ጢሞቴዎስ መጽሐፍ ምዕራፍ 3 ቁጥር 6 ላይ የሚገርም revelation አለ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እና እርግጠኛ ነኝ ከኔም ቀድማችሁ እንዳወጣችሁት። እና አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እናንብበው፣ እናንብበው። እሺ፣ እንደዚህ ይላል። እንዳውም ከቁጥር 14 ጀምሮ ላንብበው። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ። ገጽ 189 በአዲስ ኪዳን ማለት ነው። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። አግኝታችሁታል? ከኔ ጋር ናችሁ? ከዛስ ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ካለ በኋላ፣ ሃሌሉያ፣ በጣም ደስ ብሎኛል ይህን ጥቅስ ላነበው ስለሆነ። ቁጥር 16፣ እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። እግዚአብሔርን የመምሰል ምስጢር፣ the secret of godliness፣ በጣም ታላቅ ነው፣ ታላቅ ነው ካለ በኋላ ምን ይላል? በስጋ የተገለጠ፣ በስጋ የተገለጠ። ሃይማኖታችን የሆነ የህግ ዝርዝር አይደለም፣ የህግ ድርድር አይደለም። ይሄን አድርግ ይሄን አታድርግ በሚል አይደለም ሃይማኖታችን የምንረዳው። ሃይማኖታችን በስጋ የተገለጠ፣ ከዚያስ ምን ይላል? በመላእክት ማነው በመንፈስ የጸደቀ፣ መንፈስ ቅዱስ የመሰከረለት፣ በመላእክት የታየ፣ ለአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ። ክብር ለእግዚአብሔር ይሁን። ስለዚህ ሃይማኖታችን ማን ነው? ኢየሱስ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ፕሮቴስታንት አይደለም፣ መሰረተ ክርስቶስ አይደለም፣ የክብር ሕይወት አይደለም። ኢየሱስ ነው። በስጋ የተገለጠ፣ በመንፈስ የጸደቀ፣ በመላእክት የታየ። ምን ማለት ነው? መላእክት ራሱ የተደነቁበት፣ how come የዘላለም አምላክ እግዚአብሔር በስጋ እንዴት ተገለጠ ብለው የተደነቁበት፣ ለአሕዛብ የተሰበከ፣ በዓለም የታመነ፣ በክብር የምናውቀው ይህን ሁሉ quality የሚያሟላ አንድ ጀግና ሰው እናውቃለን። የእኛ celebrity፣ የእኔ ጀግና፣ አዎ፣ red carpet ካስፈለገ የሚነጠፍለት፣ እሱ ግን በክብር የሚኖር እና እሱ ነው ሃይማኖትህ፣ እሱ ነው ሃይማኖትሽ። ግልጽ ነው ምለው፣ ግልጽ ነው ምለው። እና ያ ህይወት ነው በክርስቶስ የተገለጠ፣ ያ የከበረ ህይወት ነው ሃይማኖትህ። ስለዚህ አሁን ይሄ ሃይማኖት አደጋ ላይ ወድቋል። ይሄን ልላችሁ ነው የመጣሁት ወጣቶች። በዚህ ዘመን ያ ህይወት ታውቃላችሁ፣ ክርስቶስ ኢየሱስ የኖረው ያ ህይወት ዛሬ እኔና እናንተ ነን የእሱ አምባሳደር ሆነን ያንን ህይወት የምናስቀጥለው። እሱ በክብር ካረገ በኋላ ይሄንን ህይወቴን ኑሪልኝ ብሎ ለአንቺ አደራ ነው ትቶልሽ የሄደው። ኑሪልኝ፣ ኑርልኝ፣ ይሄ ነው። ይሄንን የከበረ ህይወት አስቀጥል ብሎ አደራ ሰጥቶን ሄዷል። ግን በየዘመናቱ በዚህ ህይወት ላይ፣ በዚህ የከበረ ህይወት ላይ የሚነሱ አስተምህሮች አሉ። የሚገርመው ምዕራፍ 4 ቁጥር 1 ላይ ተመልከቱልኝ። የተያያዘ ሀሳብ ነው። ምዕራፍ የሚል ነገር መጽሐፉ ሲጻፍ አልነበረም። በሂደት ነው ሰዎች ምዕራፍ ያወጡለት አይደል? ስለዚህ ደብዳቤዋን የተያያዘ ሀሳብ ነው እና ምዕራፍ 4 ምን ይላል? ቁጥር 1፣ መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ። አያችሁ፣ ይሄንን ህይወት የሚክዱ ይመጣሉ አለ ጌታ። ከቤተ ክርስቲያን ውስጥ ነው። የሰማችሁኝ? ያንን በክርስቶስ የተገለጠውን የከበረ ዘላለማዊ የእግዚአብሔርን ሐሳብ የሚያስክድን ትምህርት ሰምተው፣ you see፣ የአጋንንትን ትምህርት ሰምተው፣ you see፣ እንግሊዝኛውን ስታዩት የአጋንንት doctrine ይለዋል። Doctrine of demons። እና ቅድም የነገርኳችሁ ይሄ ነው። ጸጋ የኃጢአት license እንደሆነ የሚያስተምሩ ሰዎች they are teaching the doctrine of demons። እና ጸጋ የኃጢአት license አይደለም። ይልቁኑ ኃጢአትን እያሸነፍን የምንኖርበት የጌታችን የኢየሱስ ክርስቶስ የከበረ ሕይወት ነው። እና ይሄ ዘመን እነዚህን ኃያላን በብርቱ ይፈልጋል። እየሰማችሁኝ ነው? የኢየሱስን ሕይወት በዚህ ዘመን የሚገልጡ፣ ኢየሱስ በስጋ በምድር ላይ ተገልጦ የእግዚአብሔርን ሕይወት inaugurate እንዳደረገ፣ እንዳሳየን፣ ኑሮ ማለት ይሄ ነው ከተኖረ አይቀር ብሎ አሳይቶን እንዳለፈ፣ በዚህ ኃጢአት እንደ ውሃ በሚጨለጥበት ዘመን ኃጢአትን ያሸነፈ የኢየሱስ ሕይወት ባንተ ይገለጣል፣ ባንተ ይገለጣል፣ ባንቺ ይገለጣል። እና top urgent የሆነ need አለ። እና ይሄ ዘመን እንደነዚህ ያሉ ብርቱ ኃያላንን ይፈልጋል። በጌታ በኢየሱስ ስም ይሄንን ዘመን የሚዋጅ ያ ህይወት በእናንተ ይገለጥ። አሜን። በቃ ሰው ኃጢአትን በሚጨልጥበት ዘመን እኔ ለካ መቀደስ ይቻላል፣ ኃጢአትን ማሸነፍ ይቻላል ብለው ሰዎች የሚገረሙበት ህይወት ባንተ ባንቺ ይገለጥ። አሜን አሜን። አዎ በቃ እንዲህ አይነት አስቸኳይ ጥሪ ነው ላደርስ የመጣው። በቃ urgent የሆነ ሰማያዊ ጥሪ። በተለይ ደግሞ እናንተ ወጣቶች መቀደስ እንደሚቻል በራስህ አቅም አይደለም፣ በኢየሱስ ህይወት በሃይማኖትህ መቀደስ እንደሚቻል demonstrate ማድረግ አለብህ። በቃ ይሄንን ነው ጌታ አደራ እንድነግራችሁ የላከኝ። እንደዛ አምናለሁ። ክብር ለስሙ ይሁን፣ ክብር ለስሙ ይሁን። እና ለዚህ ነው በሌላም ስፍራ እንደምታዩት በሃይማኖት ብትኖሩ ራሳችሁን ምን አድርጉ? መርምሩ። እና ሃይማኖት የሆነ በቃ የሃይማኖተኝነት መንፈስ ብለን የምንገስጸው ነገር አይደለም። ሃይማኖታችን ኢየሱስ ነው። ስለዚህ መጽሐፍ በግልጽ በሃይማኖት ብትኖሩ ራሳችሁን መርምሩ ሲል ምን ማለቱ ነው? በኢየሱስ ህይወት፣ በጌታችን ህይወት እየተመላለሳችሁ መሆኑን every day check አድርጉ። Every now and then, you see፣ የሆነ ቀን ጌታን መከተል ጀምረናል ማለት ዛሬም በጌታ ነን ማለት አይደለም። Every day በእግዚአብሔር ቃል ውስጥ ስንሆን በጌታ ህይወት ውስጥ ነን። በዚህ የክብር ህይወት ውስጥ ነን። ክብር ለጌታ ይሁን። እንዲህ አይነት urgent need አለ እና መርምሩ። It's optional አይደለም፣ it's mandatory፣ ግዴታ ነው፣ ግዴታ ነው። በየቀኑ ራስህን መመርመር ግዴታ ነው። ህይወትሽን መመርመር ግዴታሽ ነው። በምንድን ነው የምትመረመሪው? በ MRI አይደለም። እነሆ መመርመሪያው። ክብር ለጌታ ይሁን። የሁላችሁ እኛ የምንጠቀምበት መሳሪያ MRI 100% effective አይደለም። አንዳንዴ miss ሊያደርግ ይችላል፣ እናውቀዋለን። ያለውን የለም ሊለን ይችላል። ይሄ ግን ሲመረምር አይስትም። ክብር ለጌታ ይሁን። ክብር ለጌታ ይሁን። MRI ሲመረምር ስጋን ነው የሚመረምረው። መንፈስን ነፍስን የመመርመር አቅም የለውም። እጅህ ላይ ያለው ይሄ መንፈስንና ነፍስን እስኪለይ ድረስ ዘልቆ የሚወጋ ቃል ነው። ክብር ለጌታ ይሁን። የእግዚአብሔር ቃል ሕያው ነው፣ የሚሰራም ነው። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። ነፍስንና መንፈስን ጅማትንና ቅልጥምን እስኪለይ ድረስ ዘልቆ ይወጋል። የልብንም ሐሳብ ሁሉ ምን ይመረምራል፣ motive ን ሳይቀር። ክብር ለጌታ ይሁን። እና በዚህ ተመርመሩ ነው። እስቲ እመረመራለሁ በሉ። በየዕለቱ እመረመራለሁ በሉ። የምሬን ነው። ይህንን አደራ ነው ትቼላችሁ የምሄደው። እንደዚህ ካልሆንን ይሄን ዘመን ልናልፈው አንችልም። የሚሞከር የሚታሰብ ነገር አይደለም። እና ራሳችሁን ፈትኑ ይላል። ሰው ፈተና የሚቀመጠው ያጠናውን በውስጡ እንዳለ check ለማድረግ ነው። እና የእግዚአብሔር ቃል በውስጥሽ መኖሩን everyday በእግዚአብሔር ቃል check ማድረግ፣ ራስን መፈተን ያስፈልጋል፣ ግዴታ ነው። ክብር ለኢየሱስ ይሁን። እንግዲህ የምንነጋገርበት ርዕሰ ጉዳይ ስለ ወሲባዊ ቅድስና ነው ብያችኋለሁ። እና ወሲባዊ ቅድስናን አስመልክቶ እግዚአብሔር ቃል ምንድን ነው የሚናገረው የሚለውን ነገር ማየታችን አስፈላጊ ነው። አሁን it's a priority፣ urgent የሆነ need ነው። ለምን መሰላችሁ? ወሲባዊ ቅድስና የጌታችን የኢየሱስ ክርስቶስ የሕይወቱ መገለጫ ነበር። ኢየሱስ እንዳንተ እንደኔ ስጋ የለበሰ ፍጹም ሰው እንደነበረ የምታምኑ ስንቶች ናችሁ? የምራችሁን ነው? ኢየሱስ ፍጹም ሰው ነበር? ብዙ እጆች አልወጡም። ብዙዎቻችሁ አታምኑም ማለት ነው። እሺ፣ ጌታ ይመስገን። መዝግቡልኝ በደንብ አድርጋችሁ። እሺ፣ ፍጹም ሰው ከነበረ እንደኔና እንደናንተ ሁሉ አካል ነበረው፣ including የወሲብ አካል። ስንቶች ታምናላችሁ? አያችሁ፣ ቁጥሩ እየቀነሰ መጣ። ኢየሱስ የወሲብ አካል ነበረው አልነበረውም? አይዞህ አትፍራ።
ነበረው።
ጌታ ይመስገን። ካልነበረው ሰው አልነበረም ማለት ነው። ሰው አይደለም ማለት ነው። እንኳን አይደለም አሁን ማን ያኔ አሁንም በክብር ባረገበት በዚያ ስፍራ ይሄንኑ አካል ነው ለብሶ ያለው። ክብር ለስሙ ይሁን። ክብር ለስሙ ይሁን። የሚገርም ነው። መላእክት የሚደነቁት ለዛ ነው። How come እንዴ ለማየት glimpse ለማግኘት ይፈልጋሉ ይላል አንደኛ ጴጥሮስ ምዕራፍ 1 ላይ። በቃ ለመረዳት እንዴት እንዲህ ሆነ ማለት እግዚአብሔር እንዴት ሰው ሆነ። ይሄ መቼም መልስ የምናገኝለት ጉዳይ አይደለም። ግን he became us፣ እኛን ሆነ። ስሙ ይባረክ። ስለዚህ የሚምርና የታመነ ሊቀ ካህናት ስለሆነ ለመሆን እንዲሆን በነገር ሁሉ ወንድሞቹን እንዲመስል ተገባው። ዕብራውያን 2:17። በነገር ሁሉ እህቶቹን ሊመስል ተገባው። እና ከፍ ብላችሁ ስታነቡ እንዳውም ወንድሞቹ ብሎ ሊጠራቸው አያፍርም። እኛ ነን የምናፍርበት። የጌታ መሆናችንን ለመናገር እናፍራለን ጓደኞቻችን peers መካከል ስንሆን። ኢየሱስ ግን አንተን ወንድሜ ብሎ ለመጥራት እና ወሲባዊ ቅድስና የኢየሱስ identity ነው። Identity marker ነበር። ምድር ላይ ሲኖር የወሲብ ፍላጎት ነበረው እንደኔና እንደናንተ። ግን ፈተናም ቀርቦለታል። ሰይጣን በሚበላ እንደፈተነው መጽሐፍ እንደሚል ዕብራውያን 4 ላይ በነገር ሁሉ እንደኛ የተፈተነ እንደሆነ ይናገራል። በነገር ሁሉ ማለት በነገር ሁሉ ማለት ነው። ስሙ ይባረክ፣ ስሙ ይባረክ። ሌላ ትርጉም የለውም። ስለዚህ እሱ በሴክስ ተፈተነ አላልኳችሁም። አማረው ተፈተነ ለመውደቅ ምናምን ዳዳ አላልኩም። ግን ሰይጣን እሱን በዛ ፈትኖታል። ፈተና ቀርቦለታል። And yet ኃጢአትን አላደረገም፣ አልሰራም። ዕብራውያን ምዕራፍ 4 ከቁጥር 12 እስከ 15 አንብቡ በግልጽ። እና እንዲህ አይነት ሊቀ ካህናት አለን። እንዲህ አይነት አማላጅ አለን። እንዲህ አይነት mediator አለን። አሁን በአብ ቀኝ ሆኖ እኔን represent አድርጎ የሚታይልኝ እና ያንን ህይወት ደግሞ ለእኔ አደራ ሰጥቶ የሄደ አንድ ጀግና ኑርልኝ። በቃ ይሄን የከበረ ህይወት እኔ ኖሬዋለሁ። ይሄንን ህይወት ደግሞ አንተ ቀጥለህ ኑርልኝ። የሚገርም ነው። መስቀል ላይ ተንጠልጥሎ ጌታ ኢየሱስ በስዕል ሲያሳዩን የሆነ ጨርቅ እንዳገለደመ ነው። No፣ እርቃኑን ነው ያንጠለጠሉት። Naked, stark naked። ግን painkiller ሲሰጠው አልጠጣም አለ። ለምን? ነፍሱን በቃ እስከ መጨረሻ በመከራ እንዲለቅ ፈቀደ። ለምን እንደሆነ ታውቃላችሁ? ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል። ዘሩን ያያል። ከሞተ በኋላ ኢየሱስ ከሞተ በኋላ የሚነሳ ዘር አለ። ያ ዘር አንተ ነህ። ያ ዘር አንቺ ነሽ። ዘሩን ያያል። የእግዚአብሔርን ፈቃድ በእጁ ይከናወናል። እድሜውም ምን ይሆናል? ይረዝማል። ዛሬ ጌታ ሕይወቱን እየኖረ ያለው ባንተ ነው። እድሜው ባንተ ረዝሟል። ዘሩ አንተ ነህ። ዘሩ እኔ ነኝ። ክብር ለጌታ ይሁን። ያ ዘር ኃጢአትን ያሸነፈ ዘር በብርቱ በዚህ ዘመን ይፈለጋል እና በዚህ ማንነት በጌታ በኢየሱስ ስም ትገለጣላችሁ አትገለጡ? ነው እነንትና እንደሚያዩት እያያችሁ ትቀጥላላችሁ። እነንትና click እንደሚያደርጉት click እያደረጋችሁ ትቀጥላላችሁ። ይሄ የኢየሱስ መገለጫ አይደለም። የኢየሱስ ሕይወት እንደዛ አልነበረም። እና ዛሬ የኢየሱስን ሕይወት celebrate ልናደርግ ነው የተገናኘነው። It's a celebration። የተኖረ አንድ ሕይወት አለ። ያ ሕይወት celebrate ይደረጋል። Celebrate የሚደረገው ደግሞ ዝናውን በማውራት ብቻ አይደለም፣ በመኖር፣ ያንን ሕይወት በመኖር celebrate ይደረጋል። ክብር ይሁንለት፣ ክብር ይሁንለት። የኔ ጀግና እምለው፣ የኔ celebrity እምለው አንድ ሕይወት አለ። እሱም ማን ይባላል? ኢየሱስ። እሱ ነው ሃይማኖትሽ። አገኛችሁ? ይኸውላችሁ challenge ላድርጋችሁ። ያው ሙስሊሞች አሉ በምንኖርበት መካከል፣ በስራ ቦታችን፣ በትምህርት ቤት፣ everywhere አይደል? እና እነሱን ቆይ ሙስሊም መሆናቸውን አለማወቅ ይቻላል? Tell me። ለምን? በሁሉ ነገር ሃይማኖታቸውን ይገልጡታል። Unfortunately ከነሱ በፊት እዚሁ ምድራችን ላይ እኛ የጌታ መሆናችንን ማወቅ በጣም ቀላል ነበር። በሰው መካከል ስንመላለስ እገሌ ጴንጤ ነው ይባላል። ምንም discourse፣ ንግግር ታፔላ ሳይለጠፍ ማለት ነው፣ በህይወትህ ማለት። በተለይ ደግሞ sexually pure በመሆን ስለምንገለጥ በቃ የታወቀ ነው። በቃ አሁን ግን የጌታ የሆኑትን ልጆች ፈልጎ ማግኘት በጣም ብርቅ ሆኗል እና አይታወቅም። እንዴ እንትናም ጴንጤ ነው ምናምን ተብሎ ነው አይደል? አይደል እንዴ? ይሄ ግን ከዚህ በኋላ ይቀራል። ምክንያቱም በዛ ክቡር ህይወት መገለጥ ትጀምራላችሁ። በቃ ወሲባዊ ቅድስና ስንል የሆነ እናንተ ላይ የሚጫን ዕዳ አይደለም። I know ስለ ቅድስና ሲወራ በዚህ ዘመን ወጣት ይከፋዋል። እናንተን ሳያችሁ ደስ ደስ እያላችሁ ነው። ጌታ ይመስገን፣ ክብር ለጌታ ይሁን እንጂ ብዙ ቦታ ይከፋዋል። በቃ አሁንም መጡ እነዚህ ሰዎች በቃ ሊጭኑብን ምናምን። No፣ የተኖረ ህይወት ነው። በስጋ ውስጥ የተኖረ ህይወት ነው። መኖር እንድንችለው ደግሞ ጸጋ ተሰጥቶናል። ክብር ለጌታ ይሁን። ጸጋ ኃጢአትን የመስሪያ license ሳይሆን የኢየሱስን ህይወት የምንኖርበት አቅማችን ነው። የኢየሱስ የራሱ ህይወት ስለሆነ ክብር ለጌታ ይሁን። ክብር ለጌታ ይሁን። እና ስለ ወሲባዊ ቅድስና መነጋገር ካለብን መጀመሪያ ወሲብ ምንድን ነው የሚለውን ማወቅ አለብን። እንዲህ አይነት እንግዲህ ስብከት ሰምታችሁ ላታውቁ ትችላላችሁ። እስኪ የሰማ በእሁድ አምልኮ በእሁድ pulpit ላይ ስለ ሴክስ ሲሰበክ የሰማ? እሺ፣ አንድ፣ ሁለት፣ ሶስት፣ ሶስት የዳኑ ወንድሞችና እህቶች አያለው። አራተኛ የምሬን፣ ሌሎቻችሁ አልዳናችሁም ገና። ዛሬ ጌታ ያድነናል። አሜን። ቆይ መጽሐፍ ቅዱስ ስለ ሴክስ ያስተምራል አያስተምርም? ያው ድምፃችሁ ቀነሰ። ይኸውላችሁ ይሄም መጽሐፍ እኔ ሳውቀው ስለ ሴክስ በጣም ያስተምራል። In fact manual ኡም ነው፣ የ sex manual ም። ይህን ስል እያፈራችሁ እንደሆነ አውቃለሁ፣ ግን ሀፍረታችንን ጌታ ይሰብረዋል። ይኸውላችሁ ስለ ሴክስ ሲወራ ግን እኮ ቀን ሙሉ የምናስበው እሱን ነው አይደለም? Tell me, be honest። ነው አይደለም? Day and night የምናስበው፣ እንደገና እንድናስብ የምንገደደው እሱን ነው አይደለም? Social media ው የሚያወራን እሱን ነው አይደል? ፊልሙ የሚያወራን እሱን ነው። ጓደኞቻችን ጋር ስንቀመጥ የምናወራው። ከዚህ በኋላ ኢየሱስ ይወራል። የእሱ የቅድስና ህይወት ይወራል። ክብር ይሁን። ስለዚህ sexuality፣ sex መሰበክ አለበት። ከዚህ በኋላ እናንተ ይህን ትሰብካላችሁ።
በሕይወታችሁም በንግግራችሁም። እና እስቲ ቆላስይስ ምዕራፍ 1ን አውጡልኝ። ቆላስይስ ምዕራፍ 1። እርሱ የማይታይ አምላክ ምንድን ነው? ምሳሌ ነው። በቃ ኢየሱስ አምላክ ነው። ክብር ለጌታ ይሁን። አሁን ትልቁ ትልቁ ጦርነት በዚህ ዘመንም ኢየሱስ አምላክ አይደለም የሚል ነው። በዚህ ጉዳይ እጃችንን አንሰጥም፣ ቢያስፈልግ እንሞታታለን እንጂ በኢየሱስ አምላክነት ላይ ድርድር የለም፣ የለም። እዛ ጋ ነው ጉዳዩ። ስጋ ሰው የሆነ አምላክ፣ ሰው የሆነ አምላክ ነው። God man፣ እሱን ነው የምናመልከው። ክብር ለእግዚአብሔር ይሁን። የሚታዩትና የማይታዩትም ዙፋናት ቢሆን ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልን። እዚህ አምላክ ካልሆነ ፈጣሪ ሊሆን አይችልም። እና አይደለም የሚታየው የማይታዩትም አለቆች፣ ስልጣናት፣ ኃይላት፣ ጌትነት ሁሉ በእርሱ ተፈጥረዋል። ክብር ለጌታ ይሁን። ወሲብም በእግዚአብሔር የተፈጠረ ነገር ነው። መልእክቱ እሱ ነው። ሁሉ በእርሱ ተፈጥረዋል። ሁሉ ውስጥ ምን አለ? ሴክስም አለ። አሜን በሏ። At least ለሞራሌ። በማን ተፈጥሯል? በእርሱ ተፈጥሯል። ግን እውነት ነው። በማስረጃ ነው የምንነጋገረው። እና በሰማይና በምድር ያሉት ሁሉ፣ ሁሉ ማለት ደግሞ ሁሉ ማለት ነው። አሁን እየገባችሁ ነው። እና በእርሱ ተፈጥረዋል። ከፍጥረትም ሁሉ በፊት በኩር ነው። ከዚያስ ሁሉ በእርሱና ለእርሱ። ስለዚህ አንተ ውስጥ፣ አንቺ ውስጥ፣ እኔ ውስጥ ያለ sexuality ወይም የወሲብ ፍላጎት ለማን? ለእርሱ ተፈጥሯል። ስለዚህ ለእኔ አይደል። ይሄ ከገባችሁ ተቀደሱ አትባሉ። Because ያንተ sexuality ባለቤት አለው። የእኔ sexuality ባለቤት አለው። በእኔ በሰውነቴ በስጋዬ ማን ያገባዋል ምናምን አይባልም። ነውር ነው፣ ነውር ነው። አንተ ውስጥ የወሲብ ፍላጎት ያስቀመጠው ኢየሱስ ለራሱ ነው። ሃሌሉያ! በቃ የገባው ትውልድ እየተነሳ ነው። አሜን አሜን። ለማን ነው? ለራሱ ነው። እኔ አላልኩም። ይኸው ለእርሱ ተፈጥሯል። ስለዚህ በጌታ ከሆንክ ማለት ነው፣ በጸጋ ከዳንክ፣ ሲጀመር originally እግዚአብሔር ሰውን ሁሉ በዚህ intent ነው የፈጠረው፣ አዳምን ሲፈጥር ማለት ነው። በኃጢአት ወደቀ ሰው። አሁን በጌታ ያልሆነውን ሰው በቃ ለጌታ ነው የተፈጠረው ብትለው አይገባውም ለፍጥረታዊው ሰው። በክርስቶስ ተፈጥሮ፣ በክርስቶስ ግን ላመነ፣ አዲስ ፍጥረት ለሆነ ሰው ጌታ ኢየሱስ ወደዛ ሀሳብ ነው የመለሰን፣ ወደዚህ እውነት ነው የመለሰን። በመስቀል ላይ ከተዋጀልን አንዱ ነገር የኛ sexuality። አሜን። ስለዚህ ይኖራል። ለማን? ለጌታ። ስለዚህ እንደፈለግክ abuse ልታደርገው መብት የለ። በቃ I love you ምናምን እየተባለ በየሜዳው ከዚህ በኋላ አይተኛም። ነውር ነው። በየቦታው እየሄዱ የለም። እስቲ የለም በሉ። Are you serious? ይሄ አይነት ትውልድ በብርቱ በኢትዮጵያ ምድር ይፈለጋል። የሰማችሁኝ ነው። Stop urgent። ለምን እንደሆነ ነግራችኋለሁ። አሁን ዓለም፣ አሁን ባለንበት በዚህ ጊዜ ዓለም sexual rights ብላ ትውልድን እየሰበከች ነው። Reproductive rights። ካማላ ሃሪስ እየተወዳደረች ነው አይደል? Motto ዋ ምን እንደሆነ ታውቃላችሁ? Abortion is a right። እንዳውም my body my right፣ በስጋዬ እንደፈለግኩ እሆናለሁ። No። United Nations አሁን ተግቶ እየሰራ ያለው፣ ዩኔስኮ፣ UNFPA፣ WHO ሁሉም ተግተው እየሰሩ ያሉት ለአንተ የወሲብ መብትህን ለማጎናጸፍ እየተጉ ነው። Can you imagine? በመረጃ አሳያችኋለሁ ጊዜ ከፈቀደ። Day and night በቃ ለትውልዱ ለአንተ አስበውልኝ፣ ለእኔ አስበውልኝ።
እኔ sexual right ኤን ያጎናጸፈኝ የሰራዊት ጌታ እግዚአብሔር ነው። እኔ ውስጥ ሲያስቀምጥ ባለቤቱ እሱ ስለሆነ የሰራው ደግሞ ለማን ነው? ለራሱ ክብር። ክብር ለእግዚአብሔር ይሁን። እና ይሄን ያህል obsessed የሆኑት ነገር ቢኖረው ነው። You see፣ በእኔ sexuality ጉዳይ ይሄን ያህል obsessed የሆኑት እነ United Nations በእግዚአብሔር መንግስት ትልቅ አጀንዳ ስለሆነ ነው። ስለዚህ ከዚህ በኋላ አክብረህ ትይዘዋለህ። ምክንያቱም ዝም ብሎ ያየኛል። አክብረህ ትይዘዋለህ። አሜን በል፣ አሜን በል። ክብር ለጌታ ይሁን። አይ የውልህ ማን ነበር ስምህ?
ዳንኤል።
ዳኒ፣ ዳኒ፣ አዎ ዳኒዬ። አሁን አንድ ጥቅስ ታነብልኛለህ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 15። ያው በእግዚአብሔር ቃል ነው ምንነጋገረው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 15። ቶሎ አወጣችኋል። ደስ ሲል ቻቻቻቻ ስታደርጉት ገጹን ስትገልጡ ማለት ነው። ሞባይል ጉዱ ፈላ። አሜን። እሺ ዳኒ ሊያነብ ነው። ስሙ።
ሰውነታችሁ የክርስቶስ የአካሉ ብልቶች እንደሆነ አታውቁምን?
አደለም የወሲብ ፍላጎትህ የወሲብ ብልትህ ራሱ ያንተ ዳኒ ይሰማል፣ ይሰማል። ይሄ ትውልድ በብርቱ ይፈለጋል። ይሄ የወሲብ ብልቴ የኔ ሳይሆን የኢየሱስ ነው። አደለም ስሜቱ ብልቱም ያንተ አይደለም። ይሄ ነው የክብር ህይወት ማለት by definition። ከተኖረ ይኖር፣ የ church ስም አይሁን። አሁን የቸገረን ህይወት ነው። አሜን። በቃ በብልቴ ጌታ እንጂ ሌላ አይከብርም። እግዚአብሔር የወሲብ ብልት የሰጠሽ ለአንቺ አይደለም ለራሱ ነው። እና ቀጥሎ ምንድን ነው የሚለው? የክርስቶስን ብልቶች ወስጄ የጋለሞታ ብልቶች ላድርጋቸውን? No። እዛ ጋር እየተወራ ያለው የሆነ ስጋ አይደለም። ዝም ብሎ ስለ ወሲብ ብልት ነው specifically እያወራ ያለው። እና የኢየሱስን ብልት ወስጄ ልተኛ ወይ ከሴት ጋር ከወንድ ጋር? በፍጹም አይቻልም። ስለዚህ ለጌታ ነው የተፈጠረው። አሜን። ንገረው ለሰውነት የጌታ ነህ። I'm serious። የኔ አይደለም፣ ለጌታ ነው። ክብር ይሁን። ይሄ እውነት መሰበክ አለበት። ይሄ እውነት መኖር አለበት። እንዳውም እንደ ፈቃዱ ምክር ሁሉን የሚሰራ የሚገርም ነው። እግዚአብሔር በዘላለማዊ አጀንዳው ውስጥ፣ በዘላለማዊ ሐሳብ ውስጥ ያንተ sexuality የኔ sexuality ትልቅ አጀንዳ ነው። ሰውን እንፍጠር ብሎ የሥላሴ ጉባኤ ሲነጋገር በመልካችን እንደ ምሳሌያችን እንፍጠር ብሎ የሥላሴ ጉባኤ ሲነጋገር ሲመካከር እዛ አጀንዳም ውስጥ ያንተ የኔ የሁላችንም sexuality አለ። ክብር ለጌታ ይሁን። በእኔ sexuality የሚገለጥ የእግዚአብሔር ክብር አለ። ወይኔ በቃ እንዴት በስስት በጉጉት እንደምናገረው ብታውቁልኝ። በቃ ይሄ ዘመን እነዚህን ኃያላን በብርቱ ይፈልጋል። በቃ በብልቶቼ ጌታ እንጂ ሰይጣን አይከብርም። እና የእግዚአብሔር የዘላለም የፈቃዱ ምክር ያለበት ጉዳይ ነው። እዛ ጋ ግን አያቆምም። የእኔ sexuality መፈጠር ብቻ አይደለም፣ even እስካሁን sustain ያደረገው የቀጠለው ይሄ ፍላጎት አንተ ውስጥ አሁንም ያለው ከኢየሱስ የተነሳ። ከሌለ አለ ደህና ነው አንተ ጋር ዝም ብለህ አትየኝ። አለ የለም፣ ስሜቱ አለ የለም፣ አለ። ከሌለ ጤና አይደለህም፣ ሕክምና ያስፈልጋል። I'm serious።
አይደል? ከሌለ ነው ችግሩ። ካለ ጌታ ይመስገን። አሜን። እሱ የቀጠለው በማን ነው? በኢየሱስ maintain እንዲሆን። እና የሚገርመው ቆላስያስ 1:17 ምን ይላል? ሁሉም በእርሱ ተጋጥሟል። Everything holds together through him, by him። ማለትም ና ዳኒ ይህን ዳኒ የምታዩትን ዳኒን፣ ይህ የምታዩት ዳኒ አንድ ነገር ነው አይደል የሚመስላችሁ? One whole being፣ ግን ከ trillions and trillions of cells የተሰራ ነው። አሁን እዚህ ጋር ታያላችሁ አይደል? እነዚህ ብሎኬቶች ወይም bricks እና አንዱ በአንዱ ላይ ተነባብሮ አይደል ቤት የሆነው። ይሄ የምታዩት ሰው የሴሎች ንብርብር ውጤት ነው። አንዱ ሴል በሌላው ላይ የቆዳ ሴል፣ የፀጉር ሴል፣ የአይን ሴል፣ የአጥንት ሴል እያለ ይቀጥላል። የጉበት ሴል every ያው specialize አድርጎ ማለት ነው። እና የዛ ድምር ውጤት ነው። አንድም ነው ብዙም ነው። ክብር ለጌታ ይሁን። አሜን በላ። አዎ ጌታ ይመስገን። አሁን እዚህ ያሉት ሴሎች ግን እዚህ bricks እንደምታያቸው እርስ በርስ ዝም ብለው አልተቀመጡም አይደል? ማያያዣ cement ተደርጎባቸዋል፣ ሲሚንቶ። እና ያ አይነት ሲሚንቶ አለ በሴሎቻችን መካከል፣ glue ማለት ነው። እሱን ፕሮቲን ሳይንሱ laminin ይለዋል። Laminin በ electron microscope ይህን ፕሮቲን ስታዩት የመስቀል ቅርጽ አለው። ስለዚህ አንተ ተያይዘህ ያለኸው ዓለም ሳይፈጠር በፊት በታረደው በግ በሱ ነው ተያይዘህ ያለው። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። ተያይዞ የቀጠለው ማለት ነው። መያያዝህ ዝም ብሎ የሆነ በቃ ዝም ብሎ የምንኖረው ህይወት አይደለም። የኛ existence ራሱ based የሆነው በኢየሱስ ነው። ክብር ለጌታ ይሁን። እና ከዳኒ ውስጥ ከዚህ equation ውስጥ ኢየሱስን ካወጣነው ይሄ የምታዩት ሰው ፍርስርስ የለም። እና ሌላው ቀርቶ ሴሎችህ ውስጥ ምኖች አሉ? Atoms አሉ። Atomic molecules አሉ። Then atoms። Atoms ውስጥ ስትገባ ደግሞ ኑክሊየስ አለ። ኑክሊየስ ውስጥ positron፣ neutron፣ አንዳንዴ ተመሳሳይ charge ያላቸው ሁሉ ተያይዘው አንድ ላይ ነው ያሉት። እውነት ነው አይደል? ያንን ማን ነው አያይዞ ያስቀመጠ? ኢየሱስ። ክብር ለስሙ ይሁን። ሁሉ በእርሱ ምን ሆኗል? The whole universe ተያይዞ የቀጠለው ከማን ነው? ከኢየሱስ የተነሳ ነው። ታውቃላችሁ አሁን nuclear physics ወይም nuclear fusion fission የሚሉት ነገር አሁን nuclear power ለማግኘት የሚያደርጉት ነገር ምንድን ነው? ያንን እነዛን particles እርስ በርስ ተያይዞ አያይዞ ያለውን power ማውጣት ነው። ፍንዳታውን አላየው? በ nuclear fission የሚመጣውን ፍንዳታ፣ that's the power of him፣ ኢየሱስ። ክብር ለጌታ ይሁን። እና እንዲህ ነው የሆነው በአንተ ህይወት፣ በእኛም ህይወት። እና every desire፣ እኛ ውስጥ ያለው ጤናማ ፍላጎት፣ ጌታ ያስቀመጠው ነገር ሁሉ እየሰራ ያለው ከማን የተነሳ ነው? ከኢየሱስ የተነሳ። ያለ ኢየሱስ እኛ meaning የለን። የመኖራችን ትርጉም የመያያዛችን ምስጢር ራሱ ማን ነው? ኢየሱስ። አሜን ይሁን። ክብር ለጌታ ይሁን። Thank you። እና ሁሉ በእርሱ ተጋጥሟል። ከዚያስ ስለዚህ ምን ይሁን? አንተ ውስጥ ያለውን የወሲብ ፍላጎት በትዳርና በትዳር ውስጥ ብቻ እንድትጠቀመው የሰራዊት ጌታ እግዚአብሔር ደንግጓል። እና ሴክስ ከጋብቻ በፊት ከጋብቻ ውጪ እንዲሞከር የሰራዊት ጌታ የእግዚአብሔር ፈቃድ አይደለም። ይህንን ለእናንተ ለመናገር እድል ስላገኘው ክብር ይሰማኛል፣ ክብር ይሰማል። ምክንያቱም ይኸውላችሁ ሴክስ አታድርጉ ስትባሉ ብዙ ሰው፣ ብዙ ወጣት በዚህ ዘመን በቃ ጭቆና ይመስለዋል። ግዴታ አይደል እንዴ ብዬ ልፈንዳ እንዴ? አትፈነዳም።
ይህንን ስሜት control ማድረግ የሚያስችል ጸጋ ተሰጥቶሃል። የመንፈስ ፍሬ አንዱ ራስን መግዛት እና መንፈስ ቅዱስ አንቺ ውስጥ ያለው entertain ሊያደርግሽ አይደለም፣ የኢየሱስን ሕይወት እንድትኖሪ አቅም ሊሆንሽ። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ስለዚህ ምንም አትሆንም፣ አይዞ፣ ኢየሱስም ምንም አልሆነም። 33 ዓመት በምድር ላይ ሲኖር sex feeling ነበረው፣ ግን ሴክስ አላደረገም። ደህና ኖሮ የጨረሰ ጌታ ነው። አሜን አሜን። እና ሰበብ እንዳትፈልጉ። ጳውሎስም ራሱ ጌታን ካገኘ በኋላ፣ ከዛ በፊት ያለውን ሕይወቱን አናቅም፣ ግን በጌታ ከሆነ በኋላ ግን አንድም ቀን ከሴት ጋር ግንኙነት አድርጎ አያውቅም። ራሱን በቅድስና ጠብቆ የኖረ ሰው ነው። ስለዚህ ይቻላል። ሴክስ ኦክሲጅን አይደለም። እስቲ የገባው አንድ ሰው አሜን ይበላ። ሴክስ ኦክሲጅን አይደለም። ያለ ሴክስ መኖር ይቻላል፣ ይቻላል። እና እግዚአብሔር ይኸውላችሁ እኛ naturally manual ማንበብ አንወድም። Naturally ስላችሁ በቃ እንደ ባህል ልምድ ሆኖብን የሆነ ዕቃ ስንገዛ እየሞከርን ነው። አንዳንዴም እየተቃጠለ ነው የምንማረው አይደለም። እንደዛ ሆኖብን እንጂ manual ኡን ስታነቡ እነሆ manual ኡ እዚህ ላይ ሴሰኝነት አይፈቀድም ይላል። ሴሰኝነት ማለት ከጋብቻ በፊት የሚደረግ ሴክስ ማለት። ሴሰኞች የእግዚአብሔርን መንግስት አይወርሱም። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9፣ ቅድም ያነበብክልን ምዕራፍ 6 ቁጥር 15 አይደል? ሲጀምር አትሳቱ፣ አትሞኙ፣ አትታለሉ፣ don't be deceived፣ አመፀኞች የእግዚአብሔርን መንግስት እንደማይወርሱ አታውቁምን? አትሳቱ ይላል። አትሳቱ ይልና አንደኛ ደረጃ የሚያስቀምጣቸው 10 አይነት ሰዎችን ይጠቅሳል። አንደኛ ቆሮንቶስ 6:9 ላይ ሴሰኞች ብሎ ነው የሚጀምረው። እና ብዙ ቦታ ስናስተምር ሴሰኛ ምን ማለት ነው ብዬ ጠይቄያለሁ። Unfortunately ትውልዱ ትርጉሙን አያውቀውም። ሴሰኞች ይልና ጣዖት አምላኪዎች፣ ከዛ አመንዝሮች ነው የሚለው። ሴሰኝነትና አመንዝራነት የተለያየ ነው። You see፣ አንድ አይደለም። Interchangeably የምንጠቀምበት ነገር አይደለም። ሴሰኛ ማለት እንደ ዳኒ ያላገባ ይሰማል። እንደሱ አይነት ሰው sexual የሆነ anything sexual contact መተኛት ብቻ አይደለም፣ እሱንም ይጨምራል። ማየትንም ወደ ሴት ያየ የተመኛትም ስለሚል anything እሱን ያደረገ ሴሰኛ ነው። He's a fornicator, fornication። እና ሴሰኞች ደግሞ የእግዚአብሔርን መንግስት አይወርሱ። በቃ እግዚአብሔር ክፉ አምላክ ስለሆነ ሳይሆን የፍቅር አምላክ ስለሆነ ነው። የሚጠቅመንን ስለሚያውቅ ስለሚወደን። ሴክስ በጣም gratifying፣ በቃ ጥሩ ደስታ የምታገኘው እውነተኛውን ደስታና እርካታ እግዚአብሔር የደበቀው ትዳሩ ስለሆነ በቃ ከዛ በፊት ሁሉ የምትሞክረው ነገር ሁሉ እንደ fast food ነው። በሩጫ ትበላዋለህ፣ እውነተኛ እርካታ አያመጣም። ክብር ለጌታ ይሁን። ስለዚህ በትዳር ውስጥና በትዳር ውስጥ ብቻ የተፈቀደ ነገር ነው። ከአዲስ ኪዳን ጥቅስ ጠቀስኩላችሁ። ሴሰኞች የእግዚአብሔርን መንግስት አይወርሱም። ዕብራውያን 13:4ም ጨምራችሁ ጻፉት። ዕብራውያን 13:4 መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ይልና እግዚአብሔር ግን ሴሰኞችንና አመንዝሮችን ይፈርድባቸዋል። ብዙ ጊዜ ግማሹ ጥቅስ ነው ተገንጥሎ የሚጠቀሰው። ንጹሕ ይሁን ተብሎ እዛ ጋር ይቆማል። ሙሉ ጥቅስ አይደለም፣ እሱ ሙሉ ወንጌል አይደለም። ሙሉ ወንጌል እግዚአብሔር ግን ሴሰኞችንና አመንዝሮችን ይፈርድባቸዋል። ሴሰኝነትና አመንዝራነት የተለያዩ ነው። ማመንዘር ለኛ ላገባ ነው፣ license ኡ ላለን ማለት ነው። ከሚስቴ ከሳቢ ውጪ ማንንም እንዳይ ጌታ አልፈቀደም። አሁን የተቸገርነው ይሄም እያለው የሚያይ መዓት አለ። አንዳንዱ ፈቶ እያገባ ነው። አንዳንዱ እየሰለሰ ነው። መድገም ብቻ ሳይሆን እየሰለሰ። እነ ዳኒ ገና አንድ ሳይደርሳቸው ሌላ። እውነት ነው አይደል? Fair አይደል? Fair አይደል? አዎ አዎ። እና እሱ ነው አመንዝራነት። ፈቶ ማግባት መፍታት አሁን ፋሽን ሆኗል። እግዚአብሔር ባረከ ሁሉ ይባልልኛል።
እግዚአብሔር አልባረከው። አመንዝራ ነው፣ ሴቷንም አመንዝራ ያደርጋል። እና ይሄ የጌታችን ሕይወት አይደለም። ቤተ ክርስቲያን ውስጥ በፍጹም promote ሊደረግ አይገባም። Unfortunately አሁን ወጣቶች ሲያገቡ ነገ እንደሚፈቱ እያሰቡ ሁሉ ነው የሚያገቡ። ፈተው ማግባት option ኑ እንዳላቸው፣ no፣ የለህም። እግዚአብሔር መፋታትን ይጠላል። እና የምር በሴክስ መርካት ካለብህ ታገባለህ፣ ታገቢያለሽ። ምክንያቱም እውነተኛውን እርካታ ጌታ እዛ ውስጥ ነው የደበቀው። ከዛ ውጪ የለም። ደስታ የለም አላልኩም፣ ግን momentary ነው፣ ጊዜያዊ ነው። በኋላ depressed ትሆናለህ፣ depressed ትሆናለህ። ከዛ depression ለመውጣት ደግሞ masturbate ታደርጋለህ። Masturbation እንደገና high ትሆንና ደግሞ እንደገና በቃ ይሄ cycle ውስጥ ነው ሰይጣን የሚጨምረን። ከዚህ በኋላ አንሞኝም። የሰይጣንን ሀሳብ አንስተውም፣ ነቄ ነን። አሜን። ክብር ለኢየሱስ ይሁን። እና የሚገርመው በጋብቻ ውስጥ ብቻ እንደተፈቀደ መጽሐፍ ቅዱስ የሚነግረን ብሉይ ኪዳን ውስጥ ጀምሮ ነው። አይገርምም? ብሉይ ኪዳን ውስጥ ጀምሮ። መቼም እናንተ ጋር ብሉይ ኪዳን አይሰራም አትሉም አይደል? የእግዚአብሔር ቃል ነው አይደለም? All scripture ሲል ሁለተኛ ጢሞቴዎስ ምዕራፍ 3 ላይ all scripture፣ ጌታ ኢየሱስ እኮ ሲያስተምር፣ እነ ጳውሎስ እኮ ሲሰብኩ ብሉይ ኪዳንን ነው scripture እያሉ ያስተምራል። ስለዚህ ብሉይ ኪዳን ዛሬም authoritative፣ ክብር ለጌታ ይሁን። ያው ceremonial የሆነው ነገር ቀርቷል እንጂ ሕጉ አሁንም ይሰራል። ክብር ለጌታ ይሁን። እና ተመልከቱ፣ ከጉድጓድህ ውሃ ከምንጭህም የሚፈልቀውን ውሃ ጠጣ ይላል። የትኛው ምንጭ ነው ነው? ዝም ብለህ ስታነበው ገንጥለህ ካየኸው ስለ ውሃ ጉድጓድ የሚያወራ ሁሉ ይመስላል። እና መንፈስ ቅዱስ ግን የውሃ ጉድጓድ አይደለም ችግሩ። ምንጮችህ ወደ ሜዳ ወንዞችህ ወደ አደባባይ ይፈሳሉን? ደግሞ ከአንተ የሚመነጭ አለ ደግሞ ይላል። እና ለአንተ ብቻ ይሁኑ፣ ከአንተ ጋር ላሉ እንግዶች አይሁኑ። አያችሁ፣ ባዕዳን አሉ። እኛ ውስጥ ያለውን ይሄንን desire፣ እግዚአብሔር ያስቀመጠውን የወሲብ ፍላጎት share የሚያደርጉ፣ የሚሰርቁ አሉ ማለት ነው። እንደ ቫይረስ እኛ ላይ ተጣብቀው እነማን ናቸው ብትሉኝ አጋንንት ማለት ነው። Literally ያየሁትን ነው የምመሰክረው በአገልግሎት። እና የብዙ ወጣቶችን እግዚአብሔር በውስጣቸው ያስቀመጠውን ወሲባዊ ጤናማ የወሲብ ፍላጎት drain የሚያደርጉ፣ ልክ ባትሪ drain እንደሚደረግ መናፍስት። እንዴት ስትሉኝ፣ ለምሳሌ masturbate ስታደርግ masturbation በቃ ለብቻ ራስን በራስ የምታረካበት ተግባር ይመስልሃል? No፣ ከአጋንንት ጋር የሚደረግ ሴክስ ነው። ለብቻ የሚባል ሴክስ የለም። ሴክስ ሁሉ ከ person ጋር ነው የሚደረገው። Either ከሚታይ person or invisible ከሆነ ከሌላ person ጋር። እንዳውም masturbation ከአጋንንት ጋር ጋብቻ ሁሉ የሚፈጸምበት ሂደትም። ይህን ማወቅ አለባችሁ። አሁን ብዙ ወጣት አላገባሁም ይላል፣ ግን እግዚአብሔር በመንፈሳዊ እይታ ሲያየው ብዙ ሰው አግብቷል። አንድ አይደለም 10 ያገባ ሁሉ አለ። Serious ችግር ውስጥ ነው ያለነው እንደ ቤተ ክርስቲያን። እና እባካችሁ ለእንግዶች አይሁኑ ይልና ምንጭህ ብሩክ ይሁን ብሎ የበለጠ ነገሩን ሲያሰፋው ቀጥዬ ላንብበው፣ ዳኒ ላንብበው። አዎ፣ ከጉብዝና ሚስት ጋር ደስ ይበልህ። በሌላ አነጋገር ከጉብዝናሽ ባል ጋር ደስ ይበልሽ ማለትም ነው። እና እንደ ተወደደች ዋላ እንደ ተዋበች ሚዳቋ፣ አንብቡታ፣ ጡቷ ሁልጊዜ ታርካ፣ በፍቅሯም ሁልጊዜ ጥገብ። ስንት ጊዜ? ሁልጊዜ። ከዚህ በላይ መንፈስ ቅዱስ ግልጽ ሊሆን አይችልም አይደል? በቃ የተፈቀደው ከሚስት ጋር። አንቺም ደግሞ ገላሽ እግዚአብሔር የሰጠሽ የወሲብ ገላ፣ ጡትሽ ለማን ብቻ? ለባልሽ ብቻ። እስከዛ reserved ነው። I love you እያለ ለሚመጣ ሁሉ አይገለጥም። እስቲ ነውር ነው በሉ። 30 ደቂቃ። እሺ፣ ሰዓቱን እንዴት እንደማቆመው አላውቅም። እሺ፣ ዘመን ይመጣል የምናቆምበት። አሜን። እሺ፣ ስምህ ማን ነው? ፊናስዬ የሰማኸኝ ነው? ልጠይቅህ አይደል? አዎ። የተነካካች ሴት ማግባት ትፈልጋለህ?
አልፈልግም።
የምር ነው? ስለዚህ አንተ ነገ የሌላ ሰው ሚስት የምትሆን ሴት አትነካካ። አሜን በላ።
አሜን።
ጌታ ኢየሱስ ሲያስተምር ምን አለ? አሕዛብ የሚጠቅሱት የእሱ ትምህርት ነው። ምን አለ? በአንተ ሊሆንብህ የማትፈልገውን በሌላው አታድርግ። ስለዚህ እህትህ፣ እዚህ አጠገብ ያለችው እህትህ ነገ የሌላ ሰው ሚስት ነች። ስለዚህ አትንካ። ይሄ ደግሞ ለእህቶችም ይሰራል። እህቶችም እያስቸገራችሁ ስለሆነ አትነካኩ። ነገ የሌላ ወንድ፣ የሌላ ሴት ባል የሚሆንን ወንድ አትንኪ። እንደዚህ በታማኝነት ከኖራችሁ ጌታ ይክሳችኋል። እግዚአብሔር ለሚጠብቁት ለሚፈልጉት የሚክስ አምላክ ነው። እግዚአብሔር እንዳለ፣ ወደ እግዚአብሔር የሚመጣ እግዚአብሔር እንዳለ ለሚጠብቁትም ደግሞ ካሳን እንደሚሰጥ ያምን ዘንድ ይገባዋል ይላል ዕብራውያን 11:6። ስለዚህ ይክስሃል። እስከ ዛሬ ብዙ የተበላሸ ነገር ሊኖር ይችላል። እስቲ ዛሬ ግን የመቀደስ ቀን ይሆንልን፣ የውሳኔ ቀን ይሆንልን። Recycled virgins የምንሆንበት፣ ከዚህ በኋላ ላንነካካ ቃል የምንገባበት፣ ልንቀደስ ቃል የምንገባበት ቀን ይሁንልን። አሜን አሜን። እና ወሲብን ደግሞ ስንፈጽመው ለማን ክብር? ለእግዚአብሔር ክብር እንጂ ለራስ ደስታ የሚባል ነገር የለም። ህይወት የሚኖረው ለጌታ ነው። ደስታችንም ለማን? ለጌታ ነው። ለጌታ በምናደርገው ነገር ነው እኛ የምንደሰተው። ክብር ለስሙ ይሁን። ለዚህም ደግሞ የእግዚአብሔር ቃል እንደዚህ ይላል፣ እንግዲህ ስትበሉም ሆነ ስትጠጡ ወይንም ማንኛውንም ነገር ስታደርጉ ሁሉንም ነገር ውስጥ ምን አለ? ሴክስ አለበት። ለማን ክብር? ለእግዚአብሔር። መብላት ቁም ነገር ሆኖ ከተጠቀሰ፣ ሁሌ እንደምለው ማለት ነው፣ መጠጣት ራሱ ለእግዚአብሔር ክብር እንዲሆን ከተጠቀሰ ሴክስማ እንዴት? ታውቃላችሁ፣ በእግዚአብሔር መንግስት አጀንዳ ውስጥ የኔ sexuality ትልቅ ትልቅ አጀንዳ እና እግዚአብሔር ለክብሩ ነው ያስቀመጠው። እኔ sexuality ን በምጠብቅበት ምክንያት እግዚአብሔር ክብር ይሆንለታል፣ ክብር ይሆንለታል። ይሄ ነው የክብር ህይወት። ይሄ ነው የክብር ህይወት። እና ጆን ፓይፐር እንደዚህ አሉ ሲያስተምሩ መጽሐፋቸው ላይ፣ "Sexuality is designed by God as a way to know God in Christ more fully." እግዚአብሔር እኔና እናንተ ውስጥ sexuality ን ያስቀመጠው በክርስቶስ አማካይነት፣ ክርስቶስ በኖረው በዛ በከበረ ህይወት አማካይነት እሱን ይበልጥ እንድናውቀው ነው። በቅድስና በመኖር ውስጥ እግዚአብሔርን ማወቅ አለ። Sexuality ያችንን guard በማድረግ ውስጥ፣ በቅድስና በመጠበቅ ውስጥ እግዚአብሔርን ማወቅ አለ። እግዚአብሔርን ማወቅ በእጅ መጫን አይመጣም። እግዚአብሔርን ማወቅ በህይወት ነው የሚመጣው። ስትኖረው ነው የምታውቀው። ክብር ይሁን። የሚኖር ትውልድ ሊነሳ ነው። የሚኖርለት ጨካኝ ትውልድ ሊነሳ ነው። እና ይህንን በሌላ angle ስናየው all misuses of our sexuality derive from not having the true knowledge of Christ. እኔና እናንተ ውስጥ ኃጢአት፣ ፖርኖግራፊው በሉት፣ masturbation ኑ፣ ቅድመ ጋብቻ ሴክሱ፣ ይሄ መዳራቱ፣ መነካካቱ፣ መሳሳሙ ሁሉ ያለው ለምን እንደሆነ ታውቃላችሁ? እግዚአብሔርን ስለማናውቀው፣ እግዚአብሔርን ስለማናውቀው። እና ዛሬ እያወራን ያለነው issue እግዚአብሔርን የማወቃችንና ያለማወቃችንን የሚለየው መለያው ስታንዳርዱ። ጌታ ማወቅህን የማቀው በልሳን በመናገርህ አይደለም። የጌታ መሆንሽን የማቀው መገለጥ በማምጣትሽ አይደለም። የጌታ መሆንህን የማቀው አጋንንት በማስጮህህ አይደለም። ትንቢት በመናገርም አይደለም። እግዚአብሔር ቃል በመጨረሻው ቀን ትንቢት የተናገሩ አላወቅኳችሁም ይባላሉ አለ ኢየሱስ ሲያስተምር። I never knew you። አጋንንት ስታስጮሁም በእኔ ዘንድ እውቅና አልነበራችሁም አለ። Very serious። ስለዚህ don't be cheated። የፈለገ የጸጋ ስጦታ ቢገለጥ የመንፈሳዊነታችን ጌታን የማወቃችን መገለጫ አይደለም፣ አይደለም፣ አይደለም። ብዙ ታምራት ያደረጉ ሁሉ ገሃነም እንደሚገቡ ጌታ በቃሉ ኢየሱስ ነው የተናገረው። ደግሞ ጳውሎስ አይደለም፣ ሰበብ እንዳንፈጥር፣ ጴጥሮስም አይደለም። በዚያን ቀን ማቴዎስ 7:21 ላይ ነው ጌታ ይሄን ያለው። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ አጋንንትን አላወጣንምን? በስምህ ትንቢትን አልተናገርንምን? በስምህስ ብዙ ታምራትን አላደረግንምን? ይሉኛል። እኔ ግን ምን እላቸዋለሁ አለ፣ እናንተ አመፀኞች ከኔ ራቁ፣ ከቶ አላውቃችሁም አይደለም፣ አላወቅኋችሁም። አላውቃችሁም is present tense፣ አላወቅኳችሁም ደግሞ is past perfect tense። ምን ማለት? I never knew you፣ አውቄያችሁ አላውቅም። አጋንንት ስታስጮህም በእኔ ዘንድ እውቅና አልነበረህም። ጸጋው function ሊያደርግ ይችላል፣ ግን በጌታ መሆን ሌላ ጉዳይ እና take care። ሁለት ጥቅሶችን እናያለን። እየጨረስኩ ነው። በ time ኤ እሄዳለሁ። አይዞሽ ሰብለ፣ wherever you are፣ እንጨርሳለን። እና ጌታችን አንደኛ ተሰሎንቄ ምዕራፍ 4 ላይ እንደዚህ አለ፣ በጳውሎስ በኩል ሲያስተምረን፣ አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 3 ጀምሮ፣ ቅድም የነገርኳችሁ ክፍል ውስጥ ማቴዎስ 7:21 ላይ ጌታችን እንዲህ ብሎ ነው የጀመረው። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማይ የሚገባ አይደለም። አሁን church ውስጥ ብዙ ሰው ጌታ ሆይ ጌታ ሆይ ይላል፣ ይዘምራል። በመዝሙር ጌታ ሆይ ጌታ ሆይ ይላል፣ በንግግር ይላል። ግን ኢየሱስ clearly ምን አለ? የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማይ የሚገባ አይደለም። አትታለሉ፣ አትታለሉ። ታዲያ በሰማያት ያለው የአባታችን ፈቃድ ምንድን ነው ለሚለው መልስ ተሰሎንቄ በግልጽ ይነግረናል አይደል ዳኒ? አንደኛ ተሰሎንቄ ምዕራፍ 4 ቁጥር 3 ላይ ይህ የእግዚአብሔር ፈቃድ እርሱም መቀደሳችሁ ነው። እግዚአብሔር ሌላ ፈቃድ የለውም ለኛ። ፈቃዱ መቀደሳችን እና ከዛ መቀደሳችሁ ነው ይልና ቀጥሎ ያለውን ሐረግ ስታዩ ከዝሙት እንድትርቁ ይላል አይልም? Bible ኣችሁ ላይ መኖሩን check ማድረግ አለ የለም? አዎ። እንዳውም አዲሱ መደበኛ ትርጉምን የያዛችሁ ምንድን ነው የሚለው? ይህ የእግዚአብሔር ፈቃድ ከዝሙት ርቃችሁ እንድትቀደሱ። በቃ መቀደስ by definition፣ መጽሐፍ ቅዱስ ባስቀመጠልን definition ከዝሙት በመራቅ መቀደስ፣ መለየት፣ ከዝሙት መለየት ነው። ዝሙት ምን ማለት ነው? ይህንን define ማድረግ አለብኝ፣ ብዙ ወጣቶች ትርጉሙን ስለማያውቁት። Sexual immorality ወይም ዝሙት ምን ማለት ነው? ከጋብቻ በፊት የሚደረግ any፣ ከጋብቻ ውጪም እንደኔ ያገባ ማለት ነው። ከጋብቻ ውጪ፣ ከጋብቻ በፊት የሚደረግ any sexual activity እሱ ዝሙት እና እግዚአብሔር ከዚህ ተለይተን እንድንቀደስ ይፈልጋል። ክብር ለእግዚአብሔር ይሁን። እና ይሄ ነው። ከዛስ አሁንም ቀጥላችሁ ስታነቡ ምንድን ነው የሚለው? እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ። ዝም አላችሁ። አለ የለም? ይላል አይልም? You see፣ ፍትወትና ምኞት፣ የርኩሰት ፍላጎት፣ እርኩሰት የማን መገለጫ ነው? እግዚአብሔርን የማያውቁ አሕዛብ identity ነው። ለእኛ ለክርስቲያኖች አይመጥነንም። መዳራት አይመጥነንም። መተሻሸት አይመጥነንም። አብሮ መተኛት አይመጥነንም። ነገ ላገባት ነው እንዴ? ዞሮ ዞሮ መጋባታችን አይቀርም፣ እጮኛሞች ነን። ስለዚህ ብንሞካከር አይቻልም። ተሞካክረህ አትገባም። የሚሞከር ዕቃ የለም። ተሞክሮ approve የተደረገ ነገር ነው የሚሰጥ። ጸልይ እንጂ በጌታ ፊት የሚሰራ ነገር ነው የሚሰጥ። መጣጣምህን የምታውቀው አምነህ በመግባት። አሜን አሜን። የእምነት ትልቁ መገለጫ አባት ሆይ ፈቃድህ ነው ወይ እሷን እንዳገባ ብለህ ትጠይቃለህ። የእሷ ባለቤት የሆነው አባትህ ደግሞ አዎ ፈቃዴ ነው ሲልህ አምነህ ትገባለህ። እንደሚሰራ ሞክረህ አትገባ። የሚሞከር ባጃጅ የለም እዚህ። ወድጄ አይደለም እንዲህ የምናገር። ስንት እህቶች ተሞክረው እንደተጣሉ ስለማቅ፣ ተሞክረው dump የተደረጉ እንደማይሰራ ዕቃ አበድኩልሽ ሞትኩልሽ የሚልሽ፣ እንተኛ የሚልሽ እሱ ቀበሮ ነው፣ ተኩላ ነው። እንተኛ የሚልሽ ወንድ አገልጋይ ሊሆን ይችላል፣ ፓስተር ሊሆን ይችላል። እሱ ወንበዴ ነው። ምን አልኩኝ? ወንበዴ ነው። አንዱ church personally የገጠመኝን መናገር የግድ ነው። ያው ስም አልናገርም፣ ቦታ አልናገርም፣ ግን እዚሁ አዲስ አበባ ውስጥ ነው። 21 ዓመቷ ነው። መጣች እኔ ጋ፣ ጌታን ትቻለሁ አለች። ለምን ስላት እኔ ማመልክበት church ውስጥ youth pastor የተባለው በቃ room ይዘን አብረን ብንጸልይ አለኝ አለ። እንዴት አይነት ጸሎት ነው የሚጸለየው room ተይዞ? ብዙ አስቸገራት። ትታ ሄደች። ሌላ church join አረገች። እዛም ደግሞ senior pastor የተባለው prophet ገሌ አብረን ካልተ ቁም ስቅሌን፣ ስለዚህ ጌታን ትቻለሁ። እንዲህ አይነት ወንበዴዎች በየቦታው አሉ፣ ተኩላዎች። እና ፈጽማችሁ ጸንታችሁ ተቃውሙት ይህን መንፈስ። አሁን ትውልዱ ላይ የተለቀቀ ቤተ ክርስቲያን ውስጥ በጣም ቦታ የያዘ መንፈስ ነው። እግዚአብሔር ግን በእናንተ ይዋጋዋል። በመቀደሳችሁ ይዋጋዋል። You see፣ በመገሰጽ አላልኩ፣ በመቀደሳችሁ። መቀደሳችሁ ራሱ መንፈሳዊ ጦርነት ነው። ክብር ለጌታ ይሁን። አሜን። አዎ፣ ስትቀደሺ በጠላት መንግስት ላይ ጦርነት ከፈትሽ ማለት። አዎ፣ ደግሞ ሰልፉ የሚጀምረው፣ ስደቱ የሚጀምረው ከየትም አይደለም፣ ከ church። አቦ አታካብጂ ምናምን። ወይ ይሄ ማካበድ ነው። ገና አካብዳለሁ ነው የሚባለው። ገና እቀደሳለሁ። ምክንያቱም የጌታ ሕይወት ይሄ ብቻ አይደለም። ክብር ለስሙ ይሁን። እና ቀጥሎ ምን ይላል? አንደኛ ተሰሎንቄ 4 ላይ ነው ያለነው። እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም። ስለዚህ እግዚአብሔርን የሚያውቁ አሕዛብ መገለጫ ነው ቅድስና፣ በጌታ የመሆንሽ ምልክት ነው። ከዚያ ቁጥር 5 ላይ ምን ይላል? የቀደመው ትርጉም ላይ ማን ይነግረኛል? ከእናንተ እያንዳንዱ ይላል አይልም? ከእናንተ እያንዳንዱ ምን ይላል? እያነበባችሁ ነው አይደለም? ቶሎ አግኘው። ከእናንተ እያንዳንዱ ይላል አይልም? የገዛ ምኑን? በደንብ በሉታ። የገዛ የራሱን እቃው ምንድን ነው? የቤት ዕቃ ነው። እቃው ምንድን ነው? አንተ ታውቀዋለህ። ስምህ ማነው?
ግርማ።
ግርምዬ፣ እቃው ምንድን ነው?
ጌታ የሰጠን።
በንግግር መቀደስ ነው። አሁን አንተ እንቅጩን ተናገር። ጌታ የሰጠን የወሲብ
ዕቃ።
ጌታ ይመስገን። እቃውን ማለት እሱን፣ ስለ ሌላ እቃ አይደለም። የገዛ እቃውን በቅድስናና በክብር አይልም መያዝ እንዳለበት ያውቅ ዘንድ። ይሄ የእግዚአብሔር ፈቃድ። እግዚአብሔር የሰጠህን የወሲብ ዕቃ በቅድስናና በክብር፣ እግዚአብሔር የሰጠሽን የወሲብ ዕቃዎች በቅድስናና በክብር። አሁን ገባህ? ጌታ ይመስገን። ግርምዬ ጎበዝ ነው። ጌታ ይመስገን። ይሄን ያህል serious ነው ወንጌላችን፣ ሃይማኖታችን ይሄን ያህል strict ነው። ይሄንን መበረዝ፣ መቀነስ፣ መደለዝ አይቻልም። አዲስ መገለጥ አገኘው ማለት አይቻልም። ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት ነው የሚለው፣ once and for all delivered to the saints። ይህ እንዳውም አዲሱ ትርጉም ላይ ላይጨመር ሙሉ ሆኖ የተሰጠ ሃይማኖት። እና የሆነ ሰው ብድግ ብሎ የእንትና ትምህርት የሚባል ነገር የለም። የምናውቀው አንድ ትምህርት የኢየሱስ ትምህርት ነው። Codified ሆኖ በቃ የተሰጠን ትምህርት አለ፣ ይኖራል። አሁንም ይኖራል። መኖር ካልፈለግ እንጂ ይሄ ህይወት ይኖራል። እሱ ነው የክብር ህይወት፣ እሱ ነው የከበረ ህይወት። እሱን እንኖረዋለን። ቢያስፈልግ ደግሞ እንሞታለን። ክብር ለጌታ ይሁን። አሜን። ወዴት እንደሚሄድ ባላውቅም ግን አንድ ጥቂት ነገር ልናገርና ልጨርስ። አዎ፣ ስለዚህ ወሲብ ማለት መንፈሳዊ ጉዳይ ነው። It's a spiritual issue። ሰው ሴክስ ሲፈጽም ስጋው ብቻ ለብቻ ሄዶ፣ አማርኛችን ግብረ ስጋ ይለዋል። የስጋ ግብር፣ የስጋ ተግባር ነው። Misnomer ነው። ልክ ትክክለኛ ስም አይደለም። ሰው በጣም በቃ የሰውን ሁለንተና፣ ሰው መንፈስ፣ ነፍስ፣ ስጋ ነው እና እነዚህ ይሄ ሁለንተናችንን የዚህ ድምር ውጤት ነው። መንፈስ ነው፣ ነፍስ ነው፣ ስጋ ነው። የነዚህ ድምር ውጤት ነው። ሰው መንፈስ፣ ነፍስ፣ ስጋ ያለው ፍጡር ነው። የዚህ totality ነው። እነዚህን ሶስቱንም ነገሮች በአንድ ጊዜ የመነቅነቅ አቅም ያለው ጉዳይ ምንድን ነው? ሴክስ። ቀጥሎ ምናልባት music። በጣም powerful የሆኑ ነገሮች በዚህ ዘመን አስተውላችኋል። እነዚህ ሁለት ነገሮች ናቸው ትውልዱን የተቆጣጠሩ እና የሰውን ሁለንተና። እና ለዚህ ነው ጠላትም ይሄን ስለሚያውቅ እነዚህን ሁለት weapon ኦች የሚጠቀመው ቤተ ክርስቲያንን ለማፍረስ ማለት ነው። ግን አሁን በእግዚአብሔር ቃል ቅኝት የተቃኙ፣ በቃሉ እውነት የተቃኙ፣ በሃይማኖት ቅኝት የተቃኙ፣ በክርስቶስ ሕይወት የተቃኙ ኃያላን እየተነሱ ነው። እነዛ ኃያላን ደግሞ እናንተ ናችሁ። አሜን። ክብር ለጌታ ይሁን። እና መንፈሳዊ ነገር ነው። ስጋ ለብቻ ሄዶ የሚሰራው ነገር አይደለም። መንፈስህም ነፍስህም involved የሚሆኑበት ጉዳይ ነው። ነፍስ ደግሞ ማለት አእምሮ፣ ፈቃድ፣ ስሜት ማለት ነው። ስለዚህ መንፈሳዊ ነው። እንዳውም ያ ብቻ አይደለም፣ ቅዱስም ተግባር ነው። በትዳር ውስጥ የምንፈጽመው፣ በትዳር ውስጥ ነው። እንግዲህ original ኡን የእግዚአብሔርን ዲዛይን ነው እያወራን ያለነው። በትዳር ውስጥ የምንፈጽመው any sexual activity ቅዱስ ነው፣ ቅዱስ ነው። ባል ከሚስቱ ጋር የሚፈጽመው ወሲባዊ ህብረት እርኩሰት አይደለም። እንደዛ አይነት አስተሳሰብ ይዘው ትዳር ውስጥ የሚኖሩ እንዳሉ ስለማቅ ነው። ሌሊት ሴክስ አድርገው ከሆነ በማግስቱ የጌታ እራት የማይወስዱ ሁሉ አሉ። የገጠመኝን ነው የምነግራችሁ። የአገልጋይ ሚስቶች እርኩሰት ፈጽመው ስላደሩ ማለት ነው። ይሄ አስተሳሰብ ፈጽሞ ከኛ ሊወገድ ይገባል። እርኩስ የሚሆነው የማይገባ ነገር ስታይ፣ sexual content ያለው ማለት ነው። እንደገና ደግሞ የማይገባ ነገር ስትሰማ፣ የማይገባ ነገር ስትነካካ ከጌታ ፈቃድ ውጪ ማለት ነው። እሱ ነው እርኩስ። ነገር ግን በትዳር ውስጥ የሚፈጸም፣ እኔ ከሳቢ ጋር የምፈጽመው ሴክስ ቅዱስ ተግባር። ግን እዛ ጋር አያበቃም። የሚቀጥለውን ነገር ልንገራችሁ፣ ልግለጠው። ውስጤ እንዴት እንደሚዘል! ይሄ የገባው ትውልድ ይነሳል። አሜን። ወጣቶች፣ አምልኮ ሲባል አእምሯችሁ ላይ ሮጦ የሚመጣው ምንድን ነው? አይደል? ተግባባን። በዚህ ዘመን አምልኮ ሲባል ሮጦ አእምሯችን ላይ የሚመጣው ምንድን ነው? መዝሙር ነው። እሱ የስህተት ትምህርት ነው። የስህተት ትምህርት ነው። በእግዚአብሔር ቃል ነው refute የምናደርገው። መዝሙር ማን ነው? አምልኮ is equal to መዝሙር የሚል teaching የለም። መዝሙር የአምልኮ ትንሽዬ part ነው እንጂ አምልኮ አይደለም። True worship ህይወትህ ነው። ህይወትህ ነው። እግዚአብሔር በሰጠህ አካሎች በቅድስና ስትኖር that's worship። እግዚአብሔር የሰጠህን አካሎች ለጌታ ክብር ስትጠቀም እሱ worship ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ዓይንህን በቅድስና መጠበቅ ነው worship። የማይገባ ነገር አለማየት ማለት ነው። This is true worship። እና true worshipers ይነሳሉ። በ keyboard የማይጨፍሩ። እኔ keyboard መጠቀም ኃጢአት ነው አላልኩም። በ keyboard መዝለልም ኃጢአት ነው አላልኩም። ነገር ግን ዓይንህ ካልተቀደሰ እየዘለልክ ሴት ልታይ ሁሉ ትችላለህ። ጉባኤው መካከል መጣች ሃሌሉያ ልትል ሁሉ ትችል እየዘለልክ እየሆነ ስለሆነ ነው። አዎ፣ church ውስጥ ቁጭ ብለህ Bible አውጣ ስትባል mobile phone ህን አውጥተህ chat፣ porn። አሁን እኮ church ውስጥ ግን እኮ worship ተብሎ የተሰበሰብንበት ቦታ ሰዎች you know what sexting የተካሄደ ነው church ውስጥ። ተቀደሰ የተባለው ደግሞ ጥግ ይዞ ኳስ ሁሉ የሚያይ አለ። እንዲህ አይነት ውንብድናም አለ church ውስጥ። በቃ በእንዲህ አይነት ሁኔታ ውስጥ ነው ያለን። አሁን ግን አምልኮ ወደ ትክክለኛ ወደ original ሀሳቡ ሊመጣ ነው። ክብር ለጌታ ይሁን። ስለዚህ ወሲብም አምልኮ ነው፣ አምልኮ ነው። ለምን ብትሉ ቅድም ያነበብነው የእግዚአብሔር ቃል ስለሚል ማንኛውንም ነገር ስታደርጉ ሁሉንም ነገር ለማን ክብር? ለእግዚአብሔር ክብር። ሮጠው አእምሮዬ ላይ የሚመጡ ጥቅሶች አሉ። አንደኛ ቆሮንቶስ 6:18 ጀምሮ እንደዚህ የሚል ቃል አለ። ቅድም ያነበብነው ተከትላችሁ ስትሄዱ ምን ይላል? ከዝሙት ሽሹ ይላል። 6:18 ከዝሙት ምን በሉ? ሽሹ፣ ሽሹ። ከዝሙት ማምለጫ መንገዱ መገሰጽ አይደለም። የምትፈተንበት ቦታ ላይ ሆነህ በኢየሱስ ስም እያልክ porn ማየት አይደለም። አንተ አይቻልም እንደሱ እየገሰጽክ እንድታይ አይደለም የጌታ ፈቃድ። ለዝሙት መድኃኒቱ ምንድን ነው? መሸሽ። ምን ማለት ነው? መሸሽ ማለት ነው። ሌላ definition የለውም። ሽሹ ነው የሚለው መጽሐፍ ቅዱስ። ማንም በዚህ ነገር ጎበዝ የለም፣ እዚህ የምታዩትንም ሰው ጨምሮ። በቃ በመሸሽ ነው ያለነው። ክብር ለጌታ ይሁን። በመሸሽ ነው ያለነው እንጂ ፈተናው በየቦታው አለ። ጌታም በመሸሽ ነው ያመለጠ። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። እና ከዝሙት ሽሹ። ሰው የሚሰራው ሌላው ኃጢአት፣ ማንኛውም ኃጢአት ከሰውነቱ ውጪ ነው ይልና ክፍሉን እያያችሁ ነው አይደል? ዝሙትን የሚሰራ ግን በገዛ ሰውነቱ፣ በገዛ ስጋው። You see፣ ይሄ ኃጢአት የተለየ ኃጢአት ነው። Sexual immorality፣ ወሲባዊ ርኩሰት እንደ ማንኛውም ኃጢአት አይደለም። እኔ አላልኩም፣ ይኸው ተጽፏል። እንደ ውሸት አይደለም። ሌላው ኃጢአት ከሰውነት ውጪ ነው። ወሲባዊ ርኩሰት ስትፈጽም ግን ወደድክም ጠላህም አንተን በቃ የሚያበላሽህ ነገር ነው። ሰውነትን የሚያበላሽ ነው። እና ያንን ሰውነት define ሲያደርገው ቀጥሎ ምን ይላል? ሰውነታችሁ በእናንተ የሚኖረው ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ ቤተ መቅደስ እንደሆነ አታውቁምን? ከኔ ጋር ናችሁ? ምን ማለት ነው? ወሲባዊ ርኩሰት ስትፈጽም፣ porn ስታይ፣ masturbate ስታደርግ በእግዚአብሔር ቤተ መቅደስ ላይ የሚፈጸም ሸፍጥ ነው። የእግዚአብሔርን ማደሪያ መድፈር ነው። የገዛ ሰውነትህን መድፈር ነው። የእግዚአብሔርን ማደሪያ መድፈር ነው። አታውቁምን ነው የሚለው፣ እየሞገተ ነው። እንዴት አታውቁም? This is basic Christian teaching ማለት ነው። ምንም መገለጥ አያስፈልገውም። መሰረታዊ የክርስትና ትምህርት ነው። ወደ ጌታ ስትመጣ የምታውቀው የመጀመሪያ ነገር ይሄ ነው። ከዛ ምን ይላል? በዋጋ ተገዝታችኋልና ለራሳችሁ ይላል አይልም? እያነበባችሁልኝ። በዋጋ ተገዝታችኋልና ለራሳችሁ፣ የራሳችሁም አይደለም፣ ለራሳችሁ አይደላችሁ። ይሄ ሰውነት በደም ተገዝቷል። ይሄ ማደሪያ በደም ተገዝቷል። ይሄ የእግዚአብሔር ቤት ነው። በእግዚአብሔር ቤት ውስጥ እንደፈለክ የመሆን መብት የለህም፣ የለሽም። ይሄ እግዚአብሔር ማደሪያ፣ በዓይንህ እንደፈለክ መሆን አትችልም። በእጅህ እንደፈለክ መሆን በወሲብ ብልትህም እንደፈለክ ማን ያገባዋል? በወሲብ ብልቴ ማለት አትችይም። ምክንያቱም በደም ተገዝቷል። በደም ተገዝቷል። ሲጨርስ ምን ይላል? ቁጥር 20፣ ስለዚህ therefore፣ በጣም የምወዳት ቃል ነች። እንዲህ ስለሆነ እንዲህ ይሆናል ማለት ነው። በደም የተገዛ ሰውነት ስላለህ በዚህ ሰውነትህ እግዚአብሔርን አክብር። Bring glory to God in the way you use your body። ገባችሁ አይደል? Bring glory to God in the way you use your body። ሰውነትህን በምትጠቀምበት በዚያ መንገድ ለእግዚአብሔር ክብርን አምጣለት። ዳኒ ገባ? አዎ ገብቶሃል። ጌታ ይመስገን። ይሄ ነው ክርስትና፣ ይሄ ነው ህይወት። ለዚህ ነው ዮሐንስ አንደኛ መልእክቱን ሲጀምር ህይወት ተገለጠ። ሰላምታም እኮ የለም። አስተውላችሁ ከሆነ ለሰላምታ ጊዜ የለም። ስንጠብቀው የነበረው፣ ሲጠበቅ የነበረው ያ ህይወት ተገለጠ። ይሄ ህይወት ደግሞ ይኖራታላ በዚህ ዘመን። ክብር ለጌታ ይሁን። አንድ ነገር ትዝ አለኝ። ዳኒ ፈርዶብሃል። እግዚአብሔር ለአብርሃም የሰጠው የኪዳን ምልክት የቱ ጋር ነበር የተደረገው? እዚህ ጋር ነው አይደል? የኪዳኑ ምልክት የቱ ጋር ነው የተከናወነው? እዚህ ጋር ነው። ምን ማለት ነው? የኪዳን ህዝብ መሆንህን የማውቀው እዚህ ጋር ባለ behavior፣ ብልትህን በምትይዝበት በዚያ መንገድ የኔ መሆንህን አውቃለሁ ማለት ነው። ስለዚህ የጌታ ነኝ በማለት አይደለም። እንደሱ ስንል ሰይጣን እነዚህ ሞኞች ይበሉ ይላል። ሜዳ ላይ፣ market place፣ ሰፈር ውስጥ፣ ትምህርት ቤት በመቀደስ፣ ብልቶችን በቅድስና በመጠበቅ የጌታ መሆንህ ከዚህ በኋላ ይገለጣል። ምንም ማስታወቂያ ሳትሰራ እሷ different ነች፣ እንደነንትና አይደለችም። ይሄ ዘመን ይምጣ። ተንበርክኬ ልለምናችሁ፣ ለእኔ ውርደት አይደለም። በሄድኩበት ለማኝ ነኝ። ከእናንተ መሃል አንድ ሰው ለጌታ ለመኖር የሚወስን ይኖር ይሆን? ከእግራችሁ ስር እንደወደቅኩ አስቡት። ብችል በእያንዳንዳችሁ እግር ስር ብወድቅ፣ ይኸው ፊታችሁ ባሉት ፊት ወድቄያለሁ። ለጌታ ኑሩለት። በቃ ይሄንን ህይወት ኑሩልኝ ብሎ አደራ ሰጥቶን ሄዷል። እና እርቃኑን ተንጠልጥሎ ያዳነን ጌታ የሚኖርለት ሰው ይጣ። የተሰጠን የክብር ህይወት ለምነን የምንኖረው እንጂ ተለምነን የምንኖረው አይደለም። ሰዎች ለምነው ሊኖሩ የሚመጡት ህይወት እንጂ እኛ ኑሩ ተብለን በየጊዜው እንዲሁኑ ተብለን ተንሰፍስፈን የምንኖረው ህይወት። አለበለዚያ ቦታችን እዚህ አይደለም። ምክንያቱም አንተ porn እያየህ እዚህ ጉባኤ መካከል ስትቀመጥ ለዚህ ጉባኤ you are a threat። ብዙ ባወራው በዚህ ጉዳይ አይዞሽ። ጥቂቱ እርሾ ሊጡን ሁሉ እንዲያቦካ አታውቁምን ይላል። እና ኃጢአትን repent ሳያደርግ እዚህ ጉባኤ መካከል it's okay እያለ መዳራትን ሴሰኝነትን እየተለማመደ የሚኖር እዚህ መካከል ካለ ለዚህ ለጉባኤው ሁሉ አደጋ ነው። ምክንያቱም ጥቂቱ እርሾ ሊጡን ሁሉ ያቦካል። እየሰማሽኝ? ኃጢአትን tolerate የምታደርጊ ከሆነ ወዮ ላንቺ እንደ leader። ደሙ የእነዚህ ወጣቶች ደም በእጅሽ ነው የሚሆን። ኃጢአት የሚሰራ ሰው tolerate አይደረግም። መጽሐፉ አንደኛ ቆሮንቶስ 5 ላይ፣ ጊዜ ስለሌለኝ እዛ ውስጥ አልገባም እንጂ ክፉውን ከመካከላችሁ አውጡት ነው። ከአንድም ሁለት ጊዜ አንደኛ ቆሮንቶስ 5 ሲጀምርም ሲጨርስም በዚህ ነው የሚጨርሰው። አውጡት፣ discipline him፣ በንስሐ እስከሚመለስ ድረስ አዎ ይገለል። አለበለዚያስ አንቺው ራስሽ የዛ ኃጢአት ተካፋይ ትሆኛለሽ። ኃጢአትን የምንቃወመው፣ fight የምናደርገው basically ለራሳችን ስንል የኃጢአት ነገ ከነገ ወዲያ የእኛን ህይወት ሊያበላሽ የሚችል potential ስላለው። ከኔ ጋር ናችሁ? ከኔ ጋር ናችሁ? ስለዚህ ለዚህ ጉባኤ አደጋ አትሁኑ። በቃ ተቀደሱ። እንዲህ ያማረ ጉባኤ ኖሮን ግን ኃጢአትን tolerate የምናደርግ ከሆነ ጌታ የመጣበትን mission፣ ሊቀድሰን የመጣው ያንን mission እያፈረስን ነው። Against his mission እየሰራን ነው። ይሄ ደግሞ ህገ መንግስትን ማፍረስ ይባላል። ሰማያዊ ህገ መንግስት። አንድ ጥቅስ ባነብ ጊዜ ኖሬ። እሺ። ጳውሎስ የጻፈው መልእክት ለኤፌሶን ሰዎች ምዕራፍ 4 ላይ እንግዲህ ይላል፣ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ አገኛችሁት አይደል? ከእንግዲህ ወዲህ እንዳትመላለሱ እላለሁ። በቃ በጌታም ሆኜ እመሰክራለሁ። ማለትም ጌታን ወክዬ testify አደርጋለሁ፣ እሞግታችኋለሁ። እንደ አሕዛብ አትመላለሱ። ወሲባዊ ርኩሰት የአሕዛብ፣ ጌታን የማያውቁ ሕዝብ መገለጫ ነው እንጂ ፋሽን ወይም የዘመናዊነት ምልክት አይደለም። Relationship ብለህ ከሴት ጋር መሞዳሞድ ዘመናዊነት አይደለም፣ እርኩሰት ነው። ዛሬ በጌታ በኢየሱስ ስም የፈረሰ ይሁን። እንዲህ አይነቱ ጋብቻ አይፈቀድም። ቁጥር 18፣ እነርሱ ባለማወቃቸው ጠንቅ በልባቸውም ደንዳናነት ጠንቅ ልቦናቸው ምን ሆነ? ጨለመ። ከእግዚአብሔርም ሕይወት ምን ሆኑ? ራቁ። ከእግዚአብሔርም ሕይወት ራቁ። የዚህ የሕይወት ጉዳይ፣ የእግዚአብሔር ሕይወት፣ የክርስቶስ ሕይወት እነሱ የላቸው። ደንዝዘውም በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። You see, የሆነ level ትደርሳለህ። ይህን ህይወት ስትለማመደው ትደነዝዛለህ፣ numb ትሆናለህ። Numb እና እያደረግከውም you don't care። እዚህ ስትጀምር እየፈራህ ነው የምትጀምረው። ስትጀምር እኮ እየፈራሽ ነው የጀመርሽ። በኋላ ግን የሆነ state ላይ ህሊናህ ምን ይሆናል? ይደነዝዛል። ኃጢአት እንደሆነ ራሱ feel አታደርጉ። ጌታ ከዚህ አድነን። Church ውስጥ ብዙ ስላሉ ነው የምነግራችሁ። እዚህም መካከል የለም ማለት አልችልም። Because አሁን የቤተ ክርስቲያን ትልቅ ችግር ስለሆነ ማለት ነው። ግን it's here። እና ቅጥ ለሌለው ብልግና ራሳቸውን አሳልፈው ሰጡ ይላል ዳኒ ያዘው ትርጉም። ቅጥ ለሌለው ብልግና እና ምንድነው? Cycle of immorality ማለት ነው። በቃ ታደርገዋለህ፣ አትረካም፣ ግን እንደገና የበለጠ ጨምረህ ታደርገዋለህ። በቃ vicious circle ውስጥ እንደዛ። ይሄ የአሕዛብ መገለጫ ነው። የእኛ identity marker አይደለም። የእኛ identity marker ወሲባዊ ቅድስና፣ sexual purity፣ እሱም ደግሞ የጌታችን ህይወት። ከዛ ቀጥሎ ምን እንደሚል ታውቃላችሁ? እናንተ ግን፣ ይህን ቆሜ ማንበብ ራሱ አልችልም። So so huge። እናንተ ግን ክርስቶስን እንደዚህ አልተማራችሁትም። You see, እናንተ ግን ማለት we are a different breed፣ እኛ ልዩ ዘር ነን። ጳውሎስ ሲያስተምር አስተውላችሁ ከሆነ እናንተ ግን የተለያችሁ ናችሁ። እዛ ሰፈር belong አታደርጉ። You don't belong there። ያ ሰፈር አይመጥናችሁም። ያ ሰፈር አይመጥንሽም። ክርስቶስን እንደዚህ አልተማራችሁትም። You see, ስለ ክርስቶስ አይደለም የሚለው። አንዳንድ ትርጉሞች ስለ ክርስቶስ ነው። Original ትርጉሙ ክርስቶስን እንደዚህ አልተማራችሁትም። ለካ ትምህርታችን፣ doctrine ኣችን ራሱ ኢየሱስ፣ ሃይማኖታችን እሱ። በዚሁ ልጨርስ ብዬ ነው በጀመርኩበት። He is our doctrine። በህይወት የተገለጠ፣ በስጋ የተገለጠ የእግዚአብሔር ህይወት፣ የክብር ህይወት፣ እሱን አልተማራችሁትም። ኢየሱስ ሴሰኛ አልነበረም ማለት ነው። ኢየሱስ አመንዝራ አልነበረም። ከእሱ ይህን አልተማራችሁም። እውነት በኢየሱስ እንዳለ ከእርሱ ተምራችኋል ነው። እና በአሕዛብ መገለጫ አትገለጡ። ዘመናዊነት አይደለም እርኩሰት።
ቅድስና ነው ዘመናዊነት። ክብር ይሁን፣ ክብር ይሁን። ዘመኑ መሆን የማይችለውን ነገር መሆን ነው ጀግንነት። ሁሉም የሆነውን መሆን ጀግንነት አይደለም። ሁሉ ማድረግ የሚችለውን ማድረግ ዘመናዊነት አይደለም። ሌላው መሆን የማይችለውን በጸጋ፣ በክርስቶስ በተገለጠው ጸጋ መሆን ስትችይ እሱ ነው ህይወት፣ እሱ ነው የክብር ህይወት፣ እሱ ነው ጀግንነት። ክብር ለጌታ ይሁን።